ምንድን ነው ተፈጥሮ የነበረው?
እንዴት ነው የማልሰራው? እነ ሪሃና እየሰሩ አይደል እንዴ? በነጠላ ዜማ ሁላ ሰው አክብሮኝ መጥቶማ ምናምን ብዬ ሄድኩ። ከዛ stage ላይ በቃ እንዲህ ላቤ እንትን እያለ ነው፣ አልቻልኩም። ራሴ የማወዳደረው ከባለፈው ቬሮኒካ ነው። በጣም ጠንካራ ሴት ነበርኩኝ። የሚደርሱኝ ስድቦች የሚደርሱኝ በጣም በቃ አንዳንዴ ማንም ሰው መቋቋም የሚችል አይመስለኝም። መጀመሪያ ስልኬን አፈላልጎ የደወለልኝ ማዲንጎ አፈወርቅ ነው። ለእኔ በሰዓቱ ምናልባት ያወጣኋት maybe በቀን 30 ሺህ 40 ሺህ አውጥቼ ከሆነ ወይም 80 ሺህ አውጥቼ 100 ሺህ አውጥቼ ከሆነ ያቺ 100 ሺህ የመጣችባትን ላቤን አውቃታለሁ። ግራሚ submit አደረግን አልበሙን። አፍቃሪ ነኝ። ማፍቀር ጸጋ ነው፣ ደስ የሚል ነገር ነው አይደል?
ማን ነው?
እንዴ? ኧረ አልናገርም።
እንወቋ።
እመቤቴን አልናገርም፣ አልናገርም። በጣም በጣም የምወደው በቃ ፍቅረኛ ነበረ እና ተለያየን። ከዚህ በላይ information አልሰጥም። በቃ ይሄ በጣም ይሁንዬ የውሸት ኖሬ አላውቅም። የእውነት ነው የምኖረው። የማደርገው ነገር በሙሉ ከልቤ ነው የማደርገው። በጣም አይናፋር ነኝ። ምናልባት እሱ
ምኑ ጋር ነው አይናፋርነትሽ?
በቃ እሱ ነው ችግሩ።
ስለዚህ የጎፈረ ጺም ነው?
አዎ።
ሙልት ያለ።
አዎ።
ስለዚህ መገመት እንችላለን ፍቅረኛሽ እንደዛ አይነት ጺም።
ቆይ ግን ጥያቄ ልጠይቅህ።
አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በአራዳ ኤፍኤም 95.1 ላይ ነው የምንገኘው። ዛሬ ደግሞ እንግዳ አለን። የምንወዳት ድምፃዊት ቬሮኒካ አዳነ ነች ዛሬ ከኛ ጋር ያለችው። እንኳን ደህና መጣሽ ቬሮኒካ።
እንኳን ደህና ቆያችሁ። እኔም በጣም ነው የምወዳችሁ።
እኛም በጣም እንወድሻለን፣ እናመሰግናለን። ሰዎች እንዴት ነው የሚያቆላምጡሽ? አስቤ አልመጣልኝም። ቬሮኒካ ቪ ነው የሚሉሽ ጓደኞች? ቪ?
ሁሉም ቪዬ ነው የሚሉ።
በጣም ደስ ይላል። በመጀመሪያ እንኳን ደስ አለሽ። አልበምሽን ያው እያወጣሽ ነው። ብዙ የለፋሽበት አልበም ነው። ለአንድ ድምፃዊ አልበም ማሳተም ምን ያህል እንደሚያስለፋ ይታወቃል አይደል?
አዎ፣ በጣም።
አንቺ በጣም የለፋሽበት እንደሆነ አውቃለሁ። ስለዚህ እንኳን ደስ አለሽ ለዚህ ስኬት።
እንኳን አብሮ ደስ አለን። ግን በጣም ነው የፈራሁት።
ምንድን ነው ያስፈራሽ?
እኔ እንጃ በቃ ልቤ ደንግጧል።
ማለት ሰው እንዴት ይቀበለዋል የሚል ሀሳብ ነው። ምን ሊሆን?
ያው ብዙ አመት የለፋሁበት ስለሆነ ብዙ ነገር አውጥቻለሁ። ያው ከገንዘቡ በጣም የበለጠ energy ማለት ነው እና እነሱን ምናምን ሳስብ እና ህዝቡ ምናልባት አሁን የሚወጡ አልበሞች በጣም ብዙ ናቸው፣ ተደራራቢ ናቸው እና በቃ የሆነ አንድ ሰሞነኛ እንዳይሆን እሱ ነገር ያስደነግጠኛል።
የአንቺ ዝግጅት ግን እንዴት ነበረ?
ወይኔ በጣም ነው የለፋሁት፣ ዮኒ፣ በጣም ነው የለፋሁት በእውነት። ማለት 3 አመት ቀልድ አይደለም። ግጥም እና ዜማ መምረጥ ራሱ በቃ ራሱን የቻለ በጣም ፈታኝ ነበረ። ከሱ ደግሞ የበለጠ አልበሙ ምን አይነት አልበም ይሁን፣ ምን አይነት ቢሆን ጥሩ ነው፣ genre ውም category ው ምን አይነት ይሁን የሚለው እሱ ላይ በጣም ለፍቻለሁ። ከዛ በኋላ ደግሞ እኔ ሰርቻቸው ማላቃቸው አይነት ስራዎች ነው የሰራሁት። አብዛኞቹ ሰው በማይጠብቀኝ መንገድ መጥቻለሁ ብዬ አስባለሁ። ፍርዱን ያው ለእናንተ ነው። እና እሱ ያለፋ ነበረ።
አዎ ደርሷል። መጠሪያዬ ነው የአልበሙ ስም። 12 ዘፈኖች አሉት። ምንድን ነው የተለየ? ለምሳሌ ከዘፈኖች ውስጥ ወደ በኋላም እናነሳዋለን ይህንን አልበም፣ ግን ለምሳሌ ሰዎች ልክ አልበሙ ሲወጣ ቀድመን ይሄ ዘፈን እኮ እንደዚህ ስለ ያለችበት ዘፈን ነበር፣ እስቲ ምንድን ነው ብለን የምንሰማው ለምሳሌ አንድ ዘፈን እስቲ ንገሪኝ።
ለአባቴ ዘፈንኩት።
አዎ እሱም አንድ አሪፍ ነገር ይመስለኛል። ሌላ ምን አለ የተለየ ነገር? ለምሳሌ እሱን ከዚህ በፊት ስላወራሽ ብዬ ነው።
እውነተኛ ታሪክ አለኝ፣ ግን እሱን በኋላ ነው የምነግርህ።
እሺ እናቆየው።
እሺ።
በጣም አሪፍ። ስለዚህ ሌሎች ጉዳዮችን አንሳ። አሁን በቅርብ ስላንቺ ሰምቼ ነበረ። ራስሽ እንደውም አስተዋውቀሽ ነበረ። አንድ የቴሌቪዥን show ጀምራለሁ ብለሽ ነበረ ከኩሽና ጋር የተያያዘ አይደለም?
አዎ።
ከዛ ቀረጻ ሁሉ እንዳደረግሽ እንደዚህ አስተዋውቀሽ ነበረ። የት ደረሰ?
ስምንት ክፍል ቀርጸናል። የመጀመሪያው ክፍል ከአባቴ ጋር ነበር የሰራሁት። ሁለተኛውን ከአያቴ ጋር፣ ሌሎቹን ደግሞ አሉ ከተባሉ ሼፎች ጋር የሰራሁት show ነው። አሁን ለጊዜው አልነግርህም ለምን እንደሆነ፣ ግን በቅርቡ እንቀጥል ማለት አለ፣ ተቀምጧል already።
እኮ ለማስቀመጥ ነው እንዴ የሰራችሁት? ለምን አልወጣም ብዬ ነው። በዛ ላይ ጊዜውም ሄደ እኮ አይደል? አመት አይሆነውም?
አመት አመት ይሆናል።
አይሆነውም?
እስቲ ማርያም በይ።
አዎ ይሆናል ይመስለኛል።
ይሆናል።
ከሰማሁ እንደዛ ይሆናል።
ኧረ በስመ አብ።
ግን ይወጣል። ምን በቴሌቪዥን ነው የምታሳዩት ነው ዩቲዩብ ገጽሽ ላይ ነው የምታረጊው?
ዩቲዩብ ራሴ ላይ ነው አዎ፣ ግን ከቲቪ ጋር
የምታረጊው። አልተግባባችሁም? ልታስተላልፊ ከነበረበት ጣቢያ ጋር?
አለመግባባት ሳይሆን ኧረ ተው ይሁን ተው፣ ግድ የለህም።
አለመጣጣም። አለመጣጣም ነው። እሺ።
አይ አይደለም አይደለም፣ it's okay።
ስለዚህ
በቅርቡ እንጀምረዋለን፣ እንቀጥለዋለን።
በጣም አሪፍ። ስለዚህ ወደ እንደዚህ የሚዲያ ነገሮች የመስራት ፍላጎት ያለሽ ይመስለኛል። ያው እዚህም እንዳየሁት ደግሞም ጋዜጠኝነት የተማርሽው አይደለም?
አዎ።
መጀመሪያ የተማርሽው ለምንድን ነው? ፈልገሽ ነበር የተማርሽው ነው ወይስ?
አዎ። ፈልጌ መርጬ ቀላሉ ትምህርት የትኛው ነው ብዬ።
ጭራሽ ጋዜጠኝነት ነው ቀላሉ?
እኮ ቆይ ቆይ፣ ከዛ በኋላ ነው ታሪክ የተለወጠው። Actually እሱ ብቻ አይደለም፣ በጣም ጋዜጠኝነትን እወዳለሁ። ከነበሩት ውስጥ የምፈልጋቸው አሉ። ከእነሱ ውስጥ ሳስበው ከኔ ጋር የሚሄደው ያው ጋዜጠኝነቱም ነው። ከልጅነቴም ጀምሮ በጣም ሕፃን እያለሁ family ስልክ መጀመሪያ እንደተገዛልኝ ሰባተኛ ክፍል እያለሁ ነበር ስልክ የተገዛልኝ እና interview አደረግ ነበረ እዚህ የሰፈር ሰው ጎረቤት እየሄድኩኝ።
እሺ፣ እቺ ልጅ በቃ ጋዜጠኛ ነው የምትሆነው ተባለ።
አዎ፣ እና በቃ እንደውም ከዘፈኑ ይልቅ more ጋዜጠኝነቱ ላይ ነበርኩኝ። በቃ ትምህርቷም ቀለል ትላለች፣ አመቷም 3 ነች። በቃ ሶስቷን ጨርሼ ቶሎ ወደ ዘፈን እሄዳለሁ ብዬ ነው የገባሁት። ስገባ
ልትሰሪበት አይደለማ መጀመሪያውንም ዝም ብለሽ ተምረሽ ከዛ ወደ ዘፈን ለመግባት ነው።
እንግዲህ አሁን በሰዓቱ ምን አስቤ እንደሆነ አላውቅም፣ ግን እወደዋለሁ። በደንብ የምወደው ሙያ ነው። ስገባ ደግሞ ሌላ ታሪክ ነበረ። በቃ የነበረው ነገር እኛ ተማሪ ብቻ አልነበርንም፣ ሰራተኛም ነበር፣ እንሰራ ነበረ። ድምፀ ወያነ ሬዲዮ ግዴታ ትሰራለህ። መቀሌ ዩኒቨርሲቲ ነበርን እና ሬዲዮ ጣቢያ ላይ እንሰራ ነበረ።
ምንድን ነው የምትሰሩት እዛ ላይ? ምን ታቀርባላችሁ?
በሳምንት በሳምንት show አለን፣ ፕሮግራም አለን። ውጭ እየወጣን የመቀሌን ወይም አክሱምም ሄደን የተለያዩ ቦታዎች interview እናደርጋለን። ከመቀሌ ዩኒቨርሲቲ ውጪ ነዋሪዎቹም ላይ እንሰራ ነበረ። በዓላት ሲኖሩ live stream ይኖረን ነበረ። በጣም ነበር የምንሰራው። ክፍያም አለችን ያው ትንሽ ብትሆንም። ከዛ እሱን በጣም experience ኡን እየወደድኩት መጣው። በዛ ልክ ግን ትምህርቱ በጣም ከባድ ነበር። እኛ የወሰድነው broadcast ለብቻው፣ የመጽሔትና ጋዜጣ ህትመት ለብቻው፣ ሁሉንም አንድ ላይ ነው የተማርነው። አሁን I think ሌላ እርግጠኛ አይደለሁም እንግዲህ ሲባል በሰማሁት፣ ለምሳሌ የህትመት ከሆነ ለብቻ ነው የምትማረው መሰለኝ። እስቲ አንተ ትነግረኛለህ፣ እኔ አላውቅም። የ broadcast ለብቻ እንደዚህ እንደዚህ ነው እኔ የሰማሁት። እዛ ግን ሙሉን የተማርነው እና በተለይ ደግሞ investigative journalism በጣም በቃ እሱ የነበረው ፈታኝ ነበረ። ማለት እሆናለሁ ብዬ ያልገመትኩት ውስጥ ነው የገባነው። ለምሳሌ ከዚህ በፊት አውርቼው አውቃለሁ፣ ባወራው ችግር የለውም። ጫት ቅመን ነበረ። ግዴታ ጫት ቃሚ መሆን ነበረብን። ያው መርማሪ ጋዜጠኛ ስትሆን።
ማን ያለ?
አይ ቆይ ላስረዳ ይሁን። So ምንድነው ኮርሱ? ምርመራ ጋዜጠኝነት ነው። እና ልክ ኮርሱን እንደጨረስን እንመደባለን። ለምሳሌ እኔ ደረሰኝ የነበረው የሀሽሽ ነበር። So ግቢ ውስጥ የሚሸጡ ሀሽሾች ግቢ ውስጥ ይሸጡ ነበረ እና ማን ነው የሚሸጠው? ከየት ነው የመጣው? ማን እንዴት ነው የሚከፋፈሉት? እንዴት ብሎ ገባ የሚለውን ሆነክ ታደርገዋለህ። እና እኔ ትንሽ ይሄ ምንድን ነው የሚባለው sinus ሳይሆን ምንድን ነው ይሄ ጭስ ምናምን ምናምን አልችልም እና እሱን ሄዳችን ገጅ አስፈቀድኩና ወደ ጫት ተቀየረልኝ።
ከሀሽሽ ወደ ጫት ይሁንልኝ ብለሽ?
አዎ፣ ወደ ጫት ይሁንልኝ ሳይሆን በቃ የሚቀይርሽን ሰው ተማሪ ምረጭ ተባልኩኝ። በሰዓቱ የነበሩት አንደኛዋ የሴተኛ አዳሪነት ነው እና ትወጣለህ መንገድ ላይ በስነ ስርዓት እንደ ሴተኛ አዳሪ ሆነ ያለውን ነገሮች፣ ተማሪዎችም እንደዛ የሚሰሩ ብዙ ነበሩ እና እነሱን ማየት ብዙ ነበር። እና ከነዛ መጀመሪያ ሄጄ የጫቱን ጠየቅኩት፣ እሺ አለኝ፣ እሱን ሰራ እና
ከዛ ግን አሪፍ ቅመሽ አሪፍ ዘገባ ሰራሽ ማለት ምንድን ነው የሆነው? ግራ የሚያጋባ ነው ይሄ ደግሞ። እሺ።
ይሄን አታውቅም አንተ?
አይ፣ የምርመራ ጋዜጠኝነትማ አውቃለሁ። ያው ለመመሳሰል የሚደረጉ ነገሮች አሉ።
አዎ፣ ይሄ መቀሌ ዩኒቨርሲቲ ላይ እውነተኛ ነገር ነው የምነግርህ።
እሺ፣ ግን ጥሩ ጥሩ ነገር ሰራሽ ያኔ?
አዎ፣ እንትናችን ሁላ ገብቷል፣ library ገብቷል። የሰራንበት እንትን በጣም አሪፍ ነበረ። እንትንም ነበር like ይሄ ግቢ ውስጥ ደግሞ የጤፍ እንጀራ የጀሶ ነው የሚባል አለ ምናምን። እሱንም ደግሞ የሚያረጋግጡ ለብቻ ስምንት ስምንት ሆነን ነበር የሰራነው። እና እሱን 2 ቀን እየተቀያየርን እኔ 2 ቀን ቃምኩኝ፣ ጓደኞቼም እንደዛ።
እነዚህ የአሽሾቹም ያጨሳሉ ማለት ነው ወይስ?
እንግዲህ obviously እንደዛ ነው የሚሆነው። ምክንያቱም መሆን እዛ በቃ
ያው መረጃውን ለማግኘት ለመመሳሰል ስላለባቸው በሚል ነው። እሺ፣ ለማንኛውም እሺ፣ ወደ ጉዳያችን
ግን ወደ ዋናው ስመለስ እነዚህ ነገሮች ከዛ ደግሞ ምላሹን ስታየው ሌሎችም ብዙ አሉ የሰራናቸው ስራዎች እና በቃ ጋዜጠኝነቱን በጣም ወደድኩት። Especially ደግሞ ለህዝብ ድምጽ በጣም መሆን እወዳለሁ እኔ። እሱ ነገር ደግሞ ከጋዜጠኝነቱ የመጣ ነው በጣም። ያው ስንማር መፈክራችን "Voice for the voiceless" አይደል? ድምጽ ለሌላቸው ድምጽ መሆን። ስለዚህ በጣም በቃ ዘፋኝ ራሱ ሆናለሁ ብዬ አልገመትኩም እና በጣም ነበረ ቸክዬ የተማርኩት። አሪፍ ውጤት አምጥቼ ነው የተመረቅኩት።
ወደፊት የምትወጂው ከሆነ የመስራት ሀሳብ አለሽ?
Of course፣ ወደ ጋዜጠኝነቱ በደንብ ለዛ ነው እየሰራ ነው። ያው entertainment ኡ ላይ ቢሆንም ወደፊት ግን በጣም serious የሆኑ issue ዎች ላይ ምሰራ ይመስለኛል።
እሺ፣ እንቀጥል እስቲ። ከዩኒቨርሲቲ ደግሞ ወደዚህ እንምጣና አሜሪካ ነበርሽ ለረዥም ወራት፣ ስራዎች ነበሩሽ እዛ፣ ቪዲዮዎችም ቀርጸሽ ነው የመጣሽው። አንዱ አነጋጋሪ የነበረው ነገር በመሀል ታመሽ ነበረ አይደለም? ምንድን ነው ተፈጥሮ የነበረው? ማለት ያን ያህል የሆኑ ግራ የገባቸው ሰዎችም ነበሩ። በጣም አጋነነችው ነገሩን እንደዚህ ያሉም ነበሩ።
እኔ አላጋነንኩትም፣ ነገር ስለሚገንብኝ ነው። ለምሳሌ እኔ social media ን የማየው አመጣጤን ካየኸው በ social media ነው የመጣሁት አይደል? ማንም
በደንብ ነው የምትጠቀሚበት።
አዎ። እና ስለዚህ ህይወቴን everything እኔ social media ላይ ነው ማወጣው የፍቅር ህይወቴ ውጪ። እሱን ወደፊትም ፍቅረኛ ሲኖረኝ private ነው፣ ልጅም ስወልድ private ነው ማድረገው፣ አላወጣም። እሱ ግን በቃ social media ን እኔ like እንደ ጓደኛዬ ነው ማየው። Maybe እሱ ተጽዕኖ አድሮብኝ ይሁን አላውቅም። የሆነ ነገር በተፈጠረ ቁጥር social media ላይ አወጣለሁ። ያ ነገር ሲገን የኔ እኮ ጥፋት አይደለም። እና በሰዓቱ አመመኝ እና ይቅርታ ለመጠየቅ ነው post ያደረግኩት። ያገነነና
ኮንሰርት ላይ ያው መገኘት እንደማትችይ
ተገኝቻለሁ። So ምንድን ነው የተፈጠረው? የመጀመሪያ ኮንሰርት ያቀረብነው አትላንታ ነበረ። በጣም የሚገርም ነበረ። የመጀመሪያ tour ኤ ነው በአሜሪካ ውስጥ እና በጣም ያስፈራ ነበረ። እና እኔ ደግሞ እግዚአብሔር ይመስገን ያው ዝናውም እውቅናውም ፍቅሩም መውደዱም ከእግዚአብሔር ነው የሚመጣው አይደል? እና እኔ ጋር የሚገርመኝ backstage ሲመጡ እንደ ሌላ ሰው አድናቂሽ ነኝ ምናምን አይደለም። እኔ ጋር ዘውት ምንድን ይባላል በጣም የሚመጣው አድናቆት ሳይሆን በቃ ያለቅሳሉ ሲያዩኝ። እኔም እናቴ እንዲያርጋኝ እና እነሱን ማባበል ረጅም ጊዜ ነው።
ከህይወትሽ ጋር በተያያዘ ነገር ማለት
በዛ ነው በጣም የሚወዱኝ። ያው social ነገሬን ሰው ይወደዋል። እና የአትላንታ ዕለት እኔ ማለት ጥዬ መውጣት አልፈለግኩም እና ሁሉንም ሳባብል ፍቅርን መስጠት አለብኝ፣ ማመስገን አለብኝ የመጡትን። እና እሱ ረጅም ሰዓት ወሰደና ጉሮሮዬን አመመኝ ማለት ነው። So ከሱ እንደወጣን ቀጥታ ወደ ዲሲ ነው flight ያደረኩት። ዲሲ በሚቀጥለው ቀን አቀረብኩ። ምነው ሸዋ እንትኖቹን schedule ኦቹን ሲያወጣ ያው እኔ እና ሪሃናን እያየው ነው በደንብ እንትን ያልኩትና የእነሱ ዛሬ ሰርተው በነጋታው ሌላ show አላቸው እና እኔ እንደነሱ ማልሆንበት ምንድን ምክንያቱ? እና
ብለሽ ልትሰሪ በነጋታው አርግልኝ ያልሽው show ውን?
አርግልኝ አይደለም ያልኩት።
እኔ ከሪያና በምን አንሳለሁ ብለሽ?
እንደሱ ሳይሆን በቃ እነሱን በደንብ ተጽዕኖ አድሮብኛል ይመስለኛል። እና show እነሱ እንግዲህ private jet አላቸው፣ የራሳቸው ብዙ ነገር አላቸው።
እና አይ እንዳለ ያንን የሚሰራው በጣም ትልቅ ትልቅ በቃ ትልቅ ድርጅት ነው ማለት ይቻላል።
ትልቅ ድርጅት አላቸው። Flight ኡን ለብቻ ቆርጠ ተሯሩጠ ምናምን እሱ ራሱ ሌላ እንትን ነበረ። እና እነሱ ነቼ እኔስ እንደዛ ማልሰራበት ምክንያት ምንድን ነው? እና ሸዋ ጠየቀኝ፣ ይሄ ቀን ትሰሪያለሽ?
ችግር የለም አልሻቸው።
እና ሲለኝ እንዴ why not አልኩት። እርግጠኛ ነሽ አለ። እሱ አላመነም። እንዴ አልኩት፣ እንዴት ነው የማልሰራው? እነ ሪሃና እየሰሩ አይደል እንዴ? ከዛ so አትላንታ ሰራው። ከአትላንታ እንደመጣው backstage ረጅም ሰዓት ያዙኝ እና አሜሪካ ያሉ እኔ ጋር የመጡ ሰዎች ያውቃሉ። አሁን መዋሸው ውሸት አይደለም። ረጅም ሰዓት backstage ነው የምወስደው። ከዛ በቃ የሆነ ልቤ እሺ አይለኝም ጥሎ መሄድ ምናምን። እና ከዛ እንደወጣን ዲሲ ደግሞ sold out ነበረ show። የሚገርም ጊዜ ያሳለፍን። ከዛ እየዞረብኝ ነበር አስታውሳለሁ። ማስታወሰው ሲዞርብኝ ነው። ከዛ አሁንም backstage ረጅም ሰዓት ያዙኝ። እንደውም በቃ promoter ኦቹ ይናደዱብኛል። ለምንድን ነው እንደዚህ በጣም እንትን አልሽ ምናምን፣ በቃ በጊዜ ሂጂ ነገ ስራ አለሽ እኮ ምናምን አሉኝ። በዚህ ሰዓት ላይ ባንዶቹ ጥለውኝ ሄዱ። ምክንያቱም እኔ እዚህ ከመጡት ቤተሰቦች ጋር ስጫወት ማለት ነው። ከዛ flight አመለጠኝ ማለት ነው። እዛው እንትኑ ጋር ቁጭ ብዬ ትንሽ ነገር ጋደም እንዳልኩኝ ማስታውሰው ብቻ ወደ ከ plane ገብተን ማለት ነው ዳላስ ማስታውሰው በቃ የመታኝ የሆነ ነገር መጋኛ ይሁን
የአሜሪካ መጋኛ። እሺ።
የአሜሪካ እንግዲህ አሜሪካ እኔ መጋኛ የለም ብለውኝ ነበር። እንግዲህ እዛ እኔ አሁን ስሄድ ከዚህ በኋላ ከሄድኩ ዳማካሴ ይዤ እሄዳለሁ።
የመከላከያ። ከዛ ግን ምን ከዛ ሆስፒታል ወሰዱሽ?
ከዛ በቃ የሆነ ራሴን አላውቅም እና እንደዚህ ቆሜ promoter ኦቹ አበባ ይዘው መጥተዋል እና እኔ መስራት አልቻልኩም። ከዛ እስቲ ተኝበት ምናምን አሉኝ። አንድ 8 ሰዓት ተኛው። ስነቃ still ያው ነው ጭራሽ በቃ በጣም አሞኛል። ይሄ ነገር እንዴት ነው ይሰረዝ? አይ አይሰረዝም፣ ምክንያቱም ሰው already ትኬት ገዝቶ እየገባ ነው። ስለዚህ በቃ ልሂድና እንግዲህ ከተረዱኝ ይረዱኝ ብዬ ስሄድ እግዚአብሔርን ይኸውልህ መጀመሪያ እንትን ሄድኩኝ ሆስፒታል እስቲ እንሂድ ብለው ገባሁ። ዶክተሩ ትቀልዳላችሁ ወይ ነው ያለው። እንዴት ነው እንደዚሁ ነው የምትሰራው? እኔ እሄዳለሁ አልኩኝ። ምክንያቱም ለእኔም ጥሩ አይደለም ሰው መጥቶ እዛ ደግሞ off ጠይቀው ምናምን ነው በጣም ከባድ ነው ለመምጣት። እና በቃ በነጠላ ዜማ ያው ሰው አክብሮኝ መጥቶማ ምናምን ብዬ ሄድኩ። ከዛ stage ላይ በቃ እንዲህ ላቤ እንትን እያለ ነው አልቻልኩም። ከዛ mic ኡን ይዤ ማልቀስ ጀመርኩ። በጣም ይቅርታ ስል ሰው እግዚአብሔርን አዘፍኝም አሉኝ። በቃ ዘፈንሽ ከጀርባ ይከፈት እና አብረሽን ጨፍሪ አሉኝ። ከዛ ዘፈን ኢትዮጵያ የሚል ዘፈን አስከፍተን አብሬ ታች ወርጄ ፎቶ ተነስቼ ጨፍሬ
ሳትሰሪ ቀረሽ።
ከዛ የሆነ ሰዓት ላይ ሞራሉ እንትን አለኝ፣ እዘፍናለሁ አልኩኝ። በቃ ከዛ አንድ ስድስት ዘፈን ዘፍኜ ወረድኩ።
የአሜሪካው ደግሞ እንደዛ የህመሙ ጉዳይ ካለፈ በኋላ አሁን በቅርብ ጊዜ ደግሞ ሌላ አይንሽ ላይ ደግሞ እንደዚህ የሆነ ህመም ገጥሞሽ ነበረ አይደለም?
እሱ ህመም አይደለም።
አደጋ ነው ወይስ ምንድን ነው? የሆነ ነገር ስታረጊ አይንሽ ነክተሽ ነው እንደዚህ ነበር የታመምሽው አይደል?
እሱ ደግሞ ይኸው እኔ እግዚአብሔርን ነው የምነግራችሁ።
እና እሺ፣ አይ አጠገብ የነበር ሰው ይህች ልጅ ደግሞ እንደው አሁንስ በዛባት መከራ በዛባት አለ አንዱ።
ብታምኑም ባታምኑም።
ምንድን ነው ያኔ የሆንሽው?
እኔ እግዚአብሔር ምስክሬ ነው። ምንም ነገር ሳደርግ መነጋገር ይሆናል ብዬ አስቤ አይደለም ማድረገው። አሁን ይሄ በጣም በጣም simple የሆነ ነገር ነው እና በቃ social media ላይ ያሉ የኔ ተከታዮች እንዲማሩ፣ በተለይ ለሴቶች እንዲማሩ ነው። ግን በቃ እንግዲህ መነጋገር የሆነ እኔ እሺ ምን ላድርግ?
እሱማ ምን ታደርጊያለሽ?
በሰዓቱ በቃ ቦርሴ ውስጥ እንግዲህ ቸኩለን ስለወጣን መሰለኝና እዛ ውስጥ የነበረውን eye drop መስሎኝ እንትን አልኩ። Like even አላየሁትም፣ እንደዚህ እያወራን ነበርና እንደዛ አደረኩት። ያው እግዚአብሔር አተረፈኝ።
ግን ከባድ ነበር።
እንዴ በጣም። እስከ 30 ደቂቃ ብትቆይ አይንሽ ይጠፋል ነው ያለኝ የዶክተሩ ማለት ነው። እግዚአብሔር ነው ያተረፈኝ።
እሺ።
ቆይ ግን ጥያቄ ልጠይቅህ። እኔ ግን ምንም ነገር በቃ መልቀቅ የለብኝም የተሰማኝን ነገር?
አይ እሱማ የልቀቅ፣ ጥሩ እኮ ነው እንደዛ ማድረግሽ። ማለት የሚወዱሽ የሚያደንቁሽ ሰዎች አሉ። ስለዚህ እያንዳንዱን ነገር ለነሱ መንገር ይጠበቅብሻል። እኔ ጥሩ ነው ብዬ ነው የማስበው እንደዛ ማድረግሽ። እንደውም በጣም በዚህ በዚህ አደንቅሻለሁ። ለምሳሌ አንድ ጊዜ በጣም አነጋጋሪ የነበረው የሪሃና ልትወልድ ነው ምንድን ነው ብለሽ ለጥፈሽ ከዛ mood መያዣ ሆነሽ ነበረ።
ኧረ በኢየሱስ ስም።
አይደለም ግን ጥሩ እኮ ነው እንደዛ ማድረግሽ። ማለት በቃ አንቺ የመዝናኛው ዓለም ሰው ነሽ። እንደዚህ አይነት ነገሮች የሚያነጋግር ነገር ብትፈጥሪ ምንም አይፈረድብሽም።
አሁንም የሪሃና ያነጋግራል። እንደውም የዛኔ ደግሞ ማንም ሰው ያቀኛል ብዬ ማልገምትበት ሰዓት ላይ ነው። ሪሃናን አሁንም ወዳታለሁ። በሰዓቱ ያደረግኩት በጣም ያስቃል፣ ለእኔም ያስቀኛል ለመናገር። ልጅነት ይሁን እኔ ምንም አልገባኝም፣ ግን ያው ከመውደድ የተነሳ ነው ያንን እንጂ እሷ ታየዋለች ብዬ ምናምን አይደለም። ሪሃናን ሁሌ ነው የምለቃት። By the way የዛኔ ያቺ ገና ወጣች እንጂ ሁሌ ነው የምለቃት እኔ እሷን። ከዛ በኋላ እንደውም stage ላይ ወጥቼ እየዘፈንኩ መሀል ላይ ቀጣይ የምገባው ዘፈን ላይ ምን እንግባ ምናምን ሲል ሪሃና ይሉኛል stage ላይ። በጣም ነበረ መቀለጃ የነበርኩት።
አዎ ግን እኔ መጥፎ ነው ብዬ አላስብም፣ ጥሩ ነው ብዬ ነው የማስበው። እንደውም አንዳንዴ ሆን ተብሎ ራሱ ይፈጠራል እኮ የሆነ አነጋጋሪ ነገር አይ እኮ ሳታስብ ይሆናል ያደረግሽው፣ ግን የሚሰራ ነገር ነው ማለት ነው።
እኔ ክርስቶስን እኔ አዎ ስለዚህ ዝም ብዬ ልቀመጥ እንዴ? Social media ውን ለምንድን ነው?
አይ ዝምማ ብትይ ኖሮ እንደዚህ ዝናም አታገኝም ነበር እኮ።
ስለዚህ ዝናው የመጣው በእነዚህ መነጋገሪያዎች ነው።
አንድም እሱ ጨምሮልሻል። ከስራው እንዳለ ሆኖ አሉ እኮ ብዙ የሚዘፍኑ ጥሩ ጥሩ ዘፋኞች አሉ። ግን አንቺ ደግሞ ነገሩ ላይ ያለሽ በቃ ሁሌ የምትታይ እኮ እሱ ጠቅሞሻል ለማለት ነው።
ሚዲያ ላይ ያለው
እስካሁን ስንት ዘፈን ሰራሽ?
እስካሁን አምስት። Actually ስድስት ነው። አንደኛው ዘፈን ብዙ ጥሩ ስሜት የለኝም። ስሰራው የነበሩ ነገሮች ነበሩና ያንን ጊዜ ስለሚያስታውሰኝ አልቆጥረውም። ግን ያው ከቆጠርኩ ናልኝ የሚል ስራ አዎ።
ምን የሚለው ዘፈን ነው? ናልኝ የሚለው ዘፈን። አዎ፣ ቪዲዮንም አይቼዋለሁ።
አዎ፣ በጣም በጣም ራሴ ነው ግጥምና ዜማውን የሰራሁት።
አዎ። ለምንድን ነው የደበረሽ?
ያው በሰዓቱ አሁን ያለሁበት ደረጃ ለመድረስ ያንን ጊዜ ማለፍ ነበረብኝ። ያው የቤት ኪራይ ተከራይቼ ነበረ የምኖረው። የመጀመሪያ ስከራይ አንድ ቤት አንድ ክፍል ነበረ የተከራየሁት። Actually እሱ ዘፈን ሊወጣ አካባቢ መውጣት ነበረብኝ። የራሴ ቤት መከራየት እንዳለብኝ አውቃለሁ። ግን ለሱ ነገሮች ለማሞላላት የምጠራቸው ነገሮች የነበሩት በቃ አለ አይደል እንደዚህ የምታልፍባቸው መስመሮች እነሱ በጣም ስለሚያስታውሰኝ በቃ ዘፈኑም ትንሽ ያለቅሶ ስለሆነ በቃ ብዙም እንትን
ቤት መከራየት ከብዶሽ ነበር? ቤት ኪራይ ከብዶሽ ምንድን ነው ከዘፈኑን ከቤት ኪራዩ ጋር አያያዝሽው ብዬ ነው።
አዎ።
የመከራ ጊዜ ነበር ላንቺ ያ?
አዎ በጣም። ግን እግዚአብሔር ይመስገን እዚህ ቦታ ለመድረስ አሁን ትልቅ ቦታ ደርሻለሁ ሳይሆን ለእኔ ትልቅ ቦታ ነው ከነበርኩበት። ራሴ የማወዳደረው ከባለፈው ቬሮኒካ ነው እና ከሱ ሳነጻጽር በጣም አሪፍ ቦታ ላይ ነው ያለሁት። ያኔ ግን በጣም ጠንካራ ሴት ነበርኩኝ። የሚደርሱኝ ስድቦች የሚደርሱኝ በጣም በቃ አንዳንዴ ማንም ሰው መቋቋም የሚችሉ አይመስለኝም። ይሄንን social media ላይ ያሉ ሰዎች ምስክር ይመስሉኛል።
ለምን እንደሚሰድቡሽ?
በጣም ነው የሚቀለድ። በቃ ድምጽ የላትም፣ አትችልም። የሰው ዘፈን ነበር የምጫወተው። የእነሱን ዘፈን የምጫወትባቸው አርቲስቶች እየደወሉ የሚናገሩኝ ንግግሮች። አሁን ለምሳሌ አረበኛ ዘፈን ሰርቼ cover ለቀኩኝና መጀመሪያ ስልኬን አፈላልጎ የደወለልኝ ማዲንጎ አፈወርቅ ነው። በሰዓቱ ማንንም በቃ ተማሪ ነኝ፣ አንድ የመቀሌ ዩኒቨርሲቲ ተማሪ ነኝ እና ከማዲንጎ ተደውሎ እንዲህ ተባልኩ። በቃ ስለዚህ ተስፋ አለኝ ማለት አንቺ አለኝ እመኚኝ በጣም ትልቅ ቦታ ነው የምትደርሺው። ያቺ ቃል ለእኔ ትልቅ ተስፋ ነች እና እሷ ቃል ባለችበት ሰዓት ላይ ደግሞ በጣም ከትልቅ አርቲስት ተደውሎ አንቺ የትም አትደርሽም።
ማን ነው?
እንዴ? አይደለ እመቤቴን አልናገርም፣ አልናገርም።
እንወቋ።
እና እንደነዚህ አይነት ነገሮች አሉ እና
ማለት ለዚህ ነው የደወለልሽ ይሄን ለመንገር?
አዎ፣ ሴት ነች።
እሺ፣ አጠበብሽልን ወደ ሴቶቹን።
ሴት ነች፣ ትልቅ ቦታ።
ማለት የደወለችልሽ ለዚህ ብላ ነው?
አዎ።
ምንም አትሆኝም ልትልሽ?
ሌሊት ነው የደወለችልኝ። ሌሊት 5 ሰዓት ተኩል። በጣም ነው የምወዳት፣ በጣም ነው የማደንቃት። እና ደወለችልኝ። እኔ አዎ፣ ግን እንትን ነው፣ like ይሄ I know ትክክል ላይሆን ይችላል።
እሷን ዘፈን ዘፍንሽ ነው?
አሁን እኮ ሁሉም ሰው አሁን የኔን ዘፈን ሰው ሰርቶታል። ግን it doesn't matter, I mean እንትን ነው፣ support promotion ነው ለኔ እያደረጉልኝ ያሉት እንጂ በስነ ስርዓት ስቱዲዮ ገብተው ሙሉ ዘፈኑን ምናምን አድርገው ክሊፕ ሰርተው አልለቀቁትም። Cover ችግር የለውም። እኔ ግን በሰዓቱ እንግሊዘኛና አማርኛ እያደረኩ እየቀላቀልኩ like እንደ mashup ነው የሰራሁት። So በጣም ትንሽ part ነች፣ ምናልባት 30 ወይ 40 ሰከንድ ወይ 30 ሰከንድ። እና ከዛ ያው እሱን
ምን አለች?
ያው ሌሊት 5:30 ምናምን ማመን አልቻልኩም። Hello ምናምን ስል እንደዚህ እሺ አቤት ምናምን በቃ እኔ ልታደንቀኝ እንደ ማዲንጎ መስሎኝ ልታደንቀኝ ደወለ ስል
ከዛ በኋላ አገኘሻት?
እንግዲህ የትም ተገናኝተን አናውቅም። ስለ እኔ ምንም ብላ ሰምቼ አላውቅም። እሷንም የትም አግኝቻት አላውቅም። ግን አመሰግናታለሁ በጣም።
ለምኑ?
በጣም እንድበረታ አድርጋኛለች ማለት ነው።
እልህ አስያዘችሽ?
አዎ። እና በጣም ነው actually በስራዋ በጣም ነው
ከዛ በኋላ ግን የእሷን ዘፈኖች መዝፈን አቆምሽ?
አቆምኩኝ። አንድ ቀን ሰርቼ አላውቅም። ግን በጣም ነው የምወዳት። አሁንም በጣም የተከበረች፣ በጣም ነው ማከብራት። ምናልባት የእሷን ዘፈን መዝፈን ያስከፍቷት ከሆነ ያው ልጅነት ነው። ይቅርታ፣ በጣም በጣም ነው የምወድሽ እላታለሁ። ታውቀዋለች።
እሺ፣ አሁን እንግዲህ አምስት ስድስት ዘፈኖች ነው የሰራሽው፣ ግን በጣም ጥሩ ዝና አለሽ ቬሮኒካ። እድለኛ ነኝ ትያለሽ ማለት በአጭር ጊዜ ውስጥ በጣም በጥቂት ዘፈኖች አሁን ያገኘሽው በኮንሰርቶች ላይ ያለሽ ተቀባይነት እንደዚህ እንደዚህ ስታዩ?
በጣም እድለኛ ነኝ እንዴ፣ እድለኛ ነኝ እንዴ፣ በጣም በጣም እድለኛ ነኝ። እግዚአብሔር ይመስገን።
እሺ፣ ማን ነው ግን አንቺ ላይ ተጽዕኖ ያሳደረብሽ አርቲስት ማን ነው?
በምን መንገድ?
በማንኛውም በቃ እነሱን መሆን ነው የምፈልገው እያልሽ የሰራሽ።
ሪሃና።
አሁንም ከእሷ ራስ አትወርጂም።
መዋሸት እንግዲህ መዋሸት የለብኝም አሁን እንትን ላይ ነኝ ብዬ እንዴ ሪሃና። ናቲማን ደግሞ ወደ አማርኛ ዘፈን እንትን እንድል በደንብ የእሱን ዘፈኖች፣ እንግሊዝኛ ዘፈን ነበር በጣም የምሰራው፣ አማርኛ እንደውም በጣም እንትን ነበርኩ። ከዛ ወደ አማርኛው ደግሞ ናቲማን፣ ቴዎድሮስ ታደሰ፣ ሶስቱ በጣም role model ኦቼ ናቸው። በጣም ነው የምወዳቸው።
አሁን ያ የአዲሱ መጠሪያ አልበምሽ እንግዲህ እንዲሁ ስናሰላ ወደ 17 ሚሊዮን ብር አካባቢ ተሸጠ ተብሏል። በጣም ትልቅ ስኬት ነው ላንቺም፣ የመጀመሪያ አልበምሽ ነው። ይህን ያህል መሸጡ በጣም ትልቅ ነገር ነው። እንዴት ነበረ? የተሻለ ያቀረበ ነው የገዛው አልበሙን? ምን ነበር ሂደቱ? ወይስ ከዛ በፊት የጠየቁሽ ሰዎች ነበሩ? በራስሽ የማሳተም ፍላጎት ነበረሽ? ምንድን ነው የነበረው ሂደት?
የነበረው እንደለመድኩት የሰው ዩቲዩብ ላይ ነበረ ልለቅ የነበረው። ከዛ ግን እኔና team ኦቼ ተሰብስበን አወራንና ይሄ ትልቅ ፕሮጀክት ነው፣ ብዙ ነው የተለፋበት፣ እንደ ጨረታ ነገር እናውጣ ተብሎ አወጣን። እኛ የሰጠነው ገንዘብ ከዚህ በላይ ነበረ የጠየቅነው።
የጠየቃችሁት?
ከዛ በኋላ ግን ምኑ ነው ያወጣሁት ገንዘብ 6 ሚሊዮን ነው ከዛም በላይ ነው actually። ግን 6 ሚሊዮን አንድ ላይ ሲጠራ ብዙ ሊመስል ይችላል ወይ ትንሽ ነው አላውቅም። ለእኔ ብዙ ነው። ምንድነው ትልቅ የሚያደርገው ገንዘቡ የመጣበት መንገድ ለእኔ በጣም ከባድ ነበር። እኔ እንጃ፣ የቀን ሰራተኞች ከሚሰሩት በላይ ነበር የምሰራው። እውነት ለመናገር አልተኛም፣ እንቅልፍ የሚባል የለኝም። ስቱዲዮ ማነው ክለብ አራት ቦታ እሰራለሁ። እሱን ሰርቼ ጠዋት ተነስቼ ደግሞ ለዩቲዩብ የሚሆን የሆነ ነገር አስባለሁ። ከዛ ደግሞ ሌላ ደግሞ እንደዚህ ስራ በቃ በስራ ነው እንትን ያልኩትና ያቺ ያገኘኋትን ነበር invest ማድረግበት የነበረው። እና እሱ ለእኔ በሰዓቱ ምናልባት ያወጣኋት maybe በቀን 30 ሺህ 40 ሺህ አውጥቼ ከሆነ ወይም 80 ሺህ አውጥቼ 100 ሺህ አውጥቼ ከሆነ ያቺ 100 ሺህ የመጣችባትን ላቤን አውቃታለሁ እና ያ ደግሞ አሁን worth ያደርጋል ወይ? ያደርጋል፣ በደንብ ያደርጋል ብዬ አስባለሁ። እና ከዛ በኋላ እኛ ያወጣነውን ገንዘብ አንዳንድ ሰዎች ስቀውበታል።
እንዴት?
እንዴት ይሄን ያክል ትጠይቂያለሽ በሚል ማለት ነው። ከዛ በኋላ እነ ናሆም ሪከርድስ እና ምነው ሸዋ ከእነሱም ጋር በጣም ወዳቸው በጣም መልካም፣ የምሬ ነው የምነግርህ። ናሆም በጣም ናሆም ኤልያስ በጣም ጥሩ ሰው ነው። ምነው ሸዋ ደግሞ አሜሪካ የነበረኝን ቆይታ ጥሩ እንዲሆን በጣም ከነ ባለቤቱ በጣም ለፍተዋል። እነሱ ጋር ነበረ በደንብ ከዛ በኋላ እንትን ያልኩት። ከእነሱም ጋር ያለውን ነገር እንትን እያለን ያው የውጭ ድርጅት መጣ። ያው ቀኑ እየቀረበም ስለመጣ እንዴት ነው እኛ ራሳችን ላይ እንልቀቀው? ከዛ ተነጋገርንና እኛ ዩቲዩብ ላይ ተለቆ ሌላው ደግሞ እነሱ ጋር እንዲሆን፣ ከዛ ውጪ ያለው ነገር እነሱን አይመለከታቸውም። ከዛ በሱ ተስማማን። በጣም proud አረግን። ከዛ ደግሞ ግራሚ submit አደረግን አልበሙን።
እንደዛ አረጋችሁ?
ግራሚ submit አድርገን እግዚአብሔር ካሳካው እንግዲህ።
ስለዚህ በ international ሙዚቃ ዘርፍ ደግሞ ልትታጭ ትችያለሽ።
አዎ፣ በ global፣ አዎ፣ እንትን ነው ስዋሂሊ ስራ ሰርቻለሁ እና እሱ ናኩፔንዳ።
ናኩፔንዳ።
እወድሃለሁ ማለት ነው።
አዎ፣ በስዋሂሊ።
በስዋሂሊ yeah። እና እሱ ስራ ሌሎቹም በደንብ እንትን ይላሉ ብዬ አምናለሁ። ባይሆንም ለእኔ አልበሙን መጨረሴና ለህዝቡ ማድረሴ ለእኔ ትልቅ ሽልማት ነው።
በጣም ደስ ይላል። ኢትዮፒካ ሊንክ ነው እያደመጣችሁ የምትገኙት። በአራዳ ኤፍኤም 95.1 ላይ እንገኛለን። እንግዳችን ደግሞ ቬሮኒካ አዳነ ነች። መጠሪያ አዲስ አልበሟ ሊወጣ ነው። እንቀጥል አይደል?
አዎ።
ስለ ልጅነትሽም እናውራ። እስኪ የልጅነት ህይወትሽን ንገሪን። ስለ አስተዳደግሽ ወይ ስለ ትምህርት ቤትሽ ስለመሳሰለው ነገር።
ልጅነቴ በጣም ነው የሚያስቀው። እንደኔ ልጅነቱን ያጣጣመ ሰው የለም። በጣም ነው አጣጥሜ ያደግኩት። የተወለድኩት አዲስ አበባ ካዛንችስ ገብርኤል ጫፍ አካባቢ ነው። እዚሁ ማለት ነው።
አዎ አውቃለሁ።
የካዛንችስ ልጅ ነኝ። ከዛ በኋላ ግን ከ12 አመቴ በኋላ ያው አባቴ ከቤተሰቦቹ ጋር ነበር አንድ ላይ የምንኖረው ከአያቴ ጋር። ራሱን በቃ ችሎ መውጣት ነበረበት። ይሄ የእኛ ቤተሰብ አንድ ላይ በማለት እናምናለን። የሆነ even ቁርጥ ምናምን እኛ ቤት አናውቅም። በትልቅ ትሪ እንዳለ ግልብጥ ተደርጎ ምናምን ነው የምንበላው እና ሁላችንም አክስቴ እስከነ ባሏ እስከነ ልጆቿ፣ አባቴ እስከ ሚስቱ እስከ ሁላችንም ተሰብስበን ነበር የምንኖረው። Finally አባቴ ተከራይቶ ወጣ። ስለዚህ ተከራይ ስትሆን ሁሉም ቤት ነው። 24 ነበርኩኝ፣ 22 መገናኛ ተከራይ በቃ ታውቃለህ። አለም ገናም ከዛ ቤት ገዛና እዛ ደግሞ ትንሽ ኖር ያለው።
ከዛ ለብቻሽ ከሆንሽ በኋላስ አንድ ቦታ ረጋሽ ወይስ እየዞርሽ ነው አሁንም?
አሁንም እየዞርኩ ነው። ተከራይ ነኝ አሁንም።
አትግባቢም ከአከራዮች ጋር?
በጣም ነው የምንግባባው እንዴ። እኔ ሰው ጋር አልደርስም።
አይ የባህሪ ችግር ካለ ብዬ ነው።
አረ በስመ አብ ወልድ እንዴ እኔ በዚህ አልታማመም እኔ።
እሺ ትምህርትሽስ ጎበዝ ተማሪ ነበርሽ?
አዎ ትምህርቴ ሳስበው ነው የምስቀው። እሺ ይቅርታ በጣም።
ችግር የለም።
ትምህርቴ ከአንደኛ ክፍል እስከ 3 ሰነፍ ተማሪ ነበርኩ።
እሺ።
ከዛ ሶስተኛ ክፍል ላይ ውጤቴ በጣም ወረደ እና በቃ አራተኛ ክፍል ላይ አሉኝ ከ1 እስከ 3 ከወጣሽ የፈለግሽውን አደርግልሻለሁ አለኝ አባቴ ማለት ነው። በጣም አስታውሳለሁ። By the way እኔ KG ራሱ ያለኝን ነገር አስታውሳለሁ በጣም። እና ምን ይደረግልሽ ስባል ይኸው እህቴ ያለች እዛ ጋር ትንገራችሁ፣ ይኸው እየሳቀች ነው። እና እሷ ምን አለች፣ የ stationery እቃዎች የለም ኮምፓስ ምናምን ምናምን አለች። ከ1 እስከ 3 ከወጣች አንቺ ስባል 30 ዶናት አልኩኝ።
ዶናት? እሺ ልትበይው ነው?
ዶናት በጣም ነው የምወደው።
እሺ።
እና እኛ ትምህርት ቤት ፊት ለፊት በጣም የሚገርም ዶናት የምትሸጥ ልጅ አለች።
እሺ።
እና 30 ዶናት እሺ ተስማማ ማሉ አስማሏቸው። ከዛ ልክ ተመዘገብን።
ዶናቷ ጋር ሄጄ በቀን 30 ዶናት ትሰሪያለሽ አልኳት። ከዛ ሳቀችብኝ። ከዛ ሰራለሁ ምናምን አለች። በቃ ይኸውልሽ የዛሬ አመት እንገናኝ ብያት ሄድኩኝ። ሶስተኛ ወጣሁ። እግዚአብሔር ምስክሬ ነው። ካርዴን ያሳያለሁ።
ከዛ ተገዛ ዶናት?
ተገዛ። ከዛ ነው ችግር የተፈጠረው። እንዴት ልጨርሰው? ከዛ በኋላ ዶናት አስጠላኝ።
በቃ በቃ ተውሽ ተውሽ። ከዛ በኋላ?
ተውኩ ተውኩ።
ከዛ አራተኛ አምስተኛ ቀጠለ ወይስ?
አዎ፣ ከዛ በኋላ በቃ የደረጃ ተማሪ ሆንኩኝ። ከዛ ትምህርት ቤት ማጂክ ካርፔት ነው ከዛ በኋላ የተማርኩት። የቀረውን ከ5 ጀምሮ እስከ 12ኛ ክፍል ማጂክ ካርፔት ነው የተማርኩት። High school ትንሽ ቀዘቀዝኩኝ። ካምፓስ ግን ሰቃይ ነበርኩ። High school ላይ ግን በቃ በአንድ ጉዳይ ትምህርቴ ወረደ። ከዛ በኋላ ያው
በፍቅር?
ኧረ በስመ አብ አይደለም። ይኸውልህ ልንገርህ፣ እንደዚህ ልበልልህ፣ ቆይ እቺን ታሪክ ለብዙ ሰው ትምህርት ስለምትሆን ትላለህ። ይኸውልህ high school ስገባ ከ9ኛ ክፍል ጀምሮ ጂኦግራፊ እና history ነው የሚጨመረው። ከዛ ደግሞ ልክ 10ኛ ክፍል ስገባ ደግሞ social ወይ ሳይንስ መርጠህ social ስትሆን ቢዝነስ እና ኢኮኖሚ ይጨመራል አይደል? So እኔ ምንድነው elementary ላይ ረባሽ ተማሪ ነኝ፣ ግን በጣም ጎበዝ ተማሪ ነበርኩ። እና ረብሻዬን በቃ ሁሌ አባትሽ ለምን እዚህ ሆነ ስራ አይቀጠርም እስክባል ማለት ሁሌ ነው ወላጅ መባለው። እና ከዛ ለዛም መሰለኝ እዛው አቅራቢያው የተከራዩ አባቴ።
እሺ፣ ከሚመላለስ እዛው።
ከዛ በቃ አሁን ቃል ገባው ለራሴ፣ በቃ high school ም በስርዓት እማራለሁ። ለምን ብዙ ተማሪዎች ሲባረሩ ስላየው ቃል ገባው ለራሴ፣ በቃ ጨዋ ሆንኩኝ። ስገባ ቀሚስ እዚህ ድረስ ነበረ፣ ታች ድረስ አረኩት። ሹራብ እዚህ ድረስ ነበር፣ እዚህ ድረስ፣ በቃ ስርዓቴን ይዤ እየተማርኩኝ class ገባው ማለት ነው። እና በጣም ስርዓቴን ይዤ እንደዚህ ተቀምጫለሁ። ምሳ ሰዓት ምናምን አልወጣም። በቃ ድሮ በጣም ነበረ እንትን ብለው ቁጭ ብዬ ጂኦግራፊ አስተማሪ ገባ። አያውቀንም፣ ገና ሊተዋወቀን ነው። እንደምን ዋላችሁ ተማሪዎች ሲል ድሮ እግዚአብሔር ይመስገን መምህር እንላል ነበረ። Elementary ላይ እሱን ስለማቅ ሁሉም አድገናል ነው፣ high school ገብተናል፣ ማንም አይነሳለትም ብለው እንደዚህ ብሎ ተቀምጦ እግዚአብሔር ይመስገን አሉት። እኔ ብድግ ብዬ ብቻዬን እግዚአብሔር ይመስገን ስል ዞር ስል ማንም የለም። ከዛ እያሾፍኩበት መሰለው። እኔ ምሬ ነው፣ እግዚአብሔርን ምሬ ነው። ከዛ ኦ ምናምን ብዬ ተቀመጥኩኝ። አየኝ እንደዚህ፣ ዛሬ እኔ ጂኦግራፊ አስተማሪያችሁ ነኝ፣ እገሌ እገሌ እባላለሁ ምናምን አለና ትምህርታችንን ከመጀመራችን በፊት ማነው ስምሽ አለኝ። ቬሮኒካ። ውጪ አለኝ። ለምንድን ነው የምወጣው? ምን አረኩኝ sir ምናምን ስለው ውጪ፣ አንቺን እያየ ማስተማር አልችልም አለ። እሺ ብዬ ከዚህ ተማሪዎቹ ሁሉም ገርሟቸዋል። ያቀኛል እንዴ ምናምን ብዬ ወጣሁ። ከዛ ልክ class ሲጨርስ ተከትዬ ሄድኩና sir ምንድን ነው ምናምን ስለው ከዚህ በኋላ እኔ class አትገቢም አለኝ። ለምን አልኩት። በቃ እንዲህ አይቼሽ ደስ አትይም አለኝ። ከዛ በቃ ራሴን ጠላሁ። ማለት እኔ ህይወት ላይ እንደዚህ ሰው አይወደኝም፣ ምን ለምንድን ነው ፊቴ ላይ የሚታይ ነገር አለ እኔ የማይታየኝ ምናምን ምለው አስተሳሰብ አለ በእናቴም ወይም በተለያዩ ባለፍኩባቸው መስመሮች። እና ለምንድን ነው ይሄ አሁን አስተማሪ አያውቀኝም ለምን ጠላኝ ብዬ በጣም ራሴን ጠላው። በቃ ምክንያቱን አላውቅም። በሚቀጥለው ቀን ልገባ ስሄድ እንዴ
ለወላጆችሽ አልተናገርሽም ወይ ለትምህርት ቤቱ አላሳወቅሽም?
ለማንም አልተናገርኩም። ከዛ በሚቀጥለውም ቀን አስገባኝ ምናምን ስለው አይቻልም አለኝ። ፈተና ሲኖር ትፈተኛለሽ፣ ከዛ ውጪ እኔ ክፍል እንዳትገቢ አለኝ። ዳይሬክተሮቹ ጋር ሄድኩኝ። ዳይሬክተሩን ስነግረው ቬሮኒካ አሁን አንቺ elementary እየረበሽሽ ነው የመጣሽው፣ በዛ ነው የምናውቅሽ፣ አርፈሽ ትምህርትሽን አትቀጥይም ምናምን አሉኝ። እኔ አሁን ጨዋ ሆኛለሁ ተለውጫለሁ የምልበት ሰዓት ላይ ነው። ለምንድን ነው እንደዚህ የሚሆነው ምናምን ስለው በቃ ተለማመጩ ምናምን አለኝ። ከምለማመጠው በቃ ለመንኩት፣ ምንም ነገር የለም። ሽምግልና ጓደኞቼን እልካለሁ። በቃ ደስ አትለኝም ነው መልሱ። እንዲህ ሳያት ደስ አትለኝም። ሌላ ምንም አይነት መልስ የለውም። በቃ ብዙ እስከ ሁለተኛው ሴሚስተር ድረስ በቃ ገባለሁ፣ ፈተና ተፈትኜ እወጣለሁ። ትምህርት በቃ ጂኦግራፊ አሁን ምንድን ነው ብትለኝ አላውቅም። ጂኦግራፊ አሁን ስለምንድን ነው ብለህ ብትጠይቀኝ ጠይቀኝ አላውቅም። ከዛ በቃ ትምህርት ራሴ ላይ ያለኝ ነገር ወረደ። በጣም ራሴን እጠላለሁ ምናምን፣ በቃ በጣም ከባድ ነበር ያሳለፍኩት ነገር። ቦታው ላይ ካልሆንክ አይገባህም። ከዛ የመጨረሻው ሴሚስተር ላይ እኔ ቁመቴ ትንሽ አጠር ስለሚል ከኔ የሚያጥሩ አሉ። ስለዚህ ወደ ኋላ ነው እንትን የምቆመው እና መጥቶ እንትን ብሔራዊ መዝሙር የሚዘመርበት ሰዓት ጠዋት ላይ እዛ ጋ ቆመና ነይ አለኝ። ተማሪዎቹ ፊት ነው። ከዛ አቤት ስለው ወይ አንቺ እዚህ ትምህርት ቤት ትቀጥያለሽ ወይ እኔ አቆማለሁ አለኝ። ወይ አንቺ ታቆሚያለሽ ወይ እኔ አቆማለሁ። አንቺ አትማሪም እዚህ ትምህርት ቤት ትባረሪያለሽ አለኝ። ምንድን ነው ስለው ስድብ አለው ምናምን እና በቃ እንዴት ብዬ እንደምነግርህ አላውቅም። ራሴን በጣም ነበር የምጠላው። በቃ ሰው አይወደኝም ብዬ ነው እኔ ማስበው የነበረው። ከዛ በኋላ ልክ እኔ ቤተክርስቲያን ሄድኩኝ። ዩኒፎርም ልክ ዩኒፎርሜን አደረኩ፣ ቦርሴን አደረኩ። ጥበቃው እያና ቬሮኒካ ወዴት ነው የምትሄጂው? እታወቃለሁ፣ እዘፍናለሁ ትምህርት ቤት እና በጣም famous ነኝ ትምህርት ቤት ውስጥ ማለት ነው። ወዴት ነው ምናምን ሲለኝ ጥያቸው ወጣሁ። ከዛ ቤተክርስቲያን ሄጄ አለቀስኩ። ማለት እግዚአብሔር ሆይ ለምንድን ነው ሰው የሚጠላኝ? ማለት የኔ የምላቸው ሰዎች አይወዱኝም። ከዛ ደግሞ ለምንድን ነው እኔ መማር ፈልጋለሁ እኮ ምናምን እያልኩኝ እዛ በነጋታው በጣም አልቅሼ ነው የሄድኩት። ጠዋት ላይ ስገባ ጂኦግራፊ ተራ ደረሰና እኔ ልወጣ ስል እንዳትወጪ ምናምን አሉ። ለምን ስል እግሬ ላይ ወደቁ ይቅርታ አድርጊለት። ለምን ስላቸው አስተማሪው እንትን አለኝ፣ በጣም ይቅርታ፣ በጣም ከባድ ነገር ደርሶብኛል፣ ከዚህ በኋላ ማስተማር አልችልም እና ይቅርታ ይቅር በይኝ አለኝ። ለምንድን ነው ይቅር ምልህ? ማለት ለምንድን ነው ይቅር ምልህ? ለምንድን ነው እንደዚህ የበደልከኝ ምናምን ስለው በቃ ይሄ ነው ብዬ መናገር አልችልም፣ ግን በጣም ነው የምጠላሽ አለኝ። እግዚአብሔር ምስክሬ ነው ነው የምልህ። እና እንደዚህ አይነት ነገር ይሄ suicide ደረጃ፣ ራስን ማጥፋት ደረጃ ያደርሳሉ። ምክንያቱም አውቃለሁ እኔ ተማሪዎች ራሳቸውን ያጠፉ እኛ ትምህርት ቤት ምናልባት ማጂክ የተማሩ በደንብ ያውቁታል። እና አሁንም ጥሩ አስተማሪዎች አሉ፣ በጣም የምወዳቸው support የሚያደርጉኝ የነበሩ፣ ግን ደግሞ እንደዚህ ደግሞ ሞራል የሚሰብሩ ደግሞ አሉ። ምክንያቱም ምንም እነሱም አያውቁት።
ከዛ እሱ አቆመ ማስተማር እዛ።
አዎ፣ ከዛ እንደውም መጨረሻ ላይ ዝፈኝልን ምናምን፣ ከዛ እኔ እንደሚወጣ ሳቅ አልዘፍንም አልኳቸው። በቃ አስለመነኝ ምናምን። ከዛ አለቀሰ። በጣም ይቅርታ በቃ በድዬሻለሁ እና በቃ ማታ ቤተክርስቲያን ያለቀስኳት ነች እያልኩኝ ከዛ በቃ አቆመ እሱ። ረጅም ዓመት የሰራ ሰው ነው። ጓደኞች ያስታውሱታል በእርግጠኝነት እዛ የተማሩ እና
ግን ለምን ለቤተሰብ አልተናገርሽም አንቺ? ይሄ ማለት ቀላል ነገር አይደለም። ለምን አልተናገርሽም እና እንዲፈታ አልሞከርሽም? ማለት ትምህርት ቤቱ የማይፈታው ከሆነ በቤተሰብ በኩል ጫና ማድረግ ነበረብሽ።
አዎ፣ ግን ምንድን ነው መሰለህ ቤተሰብ አሁን እዚህ ዘመን ላይ ያለ ቤተሰብና እኔ ዘመን ላይ ያለ ቤተሰብ ይለያያል። አሁን እንደምታየው ነው። በጣም ለአስተሳሰብ፣ ለሰው mental health ምናምን በጣም ይጨነቃሉ አሁን ያሉ ወላጆች። ድሮ ከበላ ከጠጣክ ምን ጎደለክ ነው የምትባለው። እኔ አባቴን በጣም ነው የምወደው፣ ግን አርፈሽ ተማሪ፣ ይሄን የሆነ ነገር አድርገሽ ይሆናል ምናምን ነው የምትባለው። ማንም ስላንተ ያን ያክልም እንትን አይልም።
በዚህ ምክንያት እንድትጠዩ አደረገሽ ትምህርቱ የ high school ኡን ትምህርት አጠቃላይ።
በጣም። አዎ፣ እና በጣም ሰነፍ የሆንኩት ምክንያት ለዛ ነበር።
እሺ፣ እንቀጥል ደግሞ ወደ ሙዚቃው እንምጣ። ሳይሽ በጣም ደፋር ነሽ ማለት መድረክ ላይ ማለት ብዙ አሁን ብዙዎቻችን ያው የኢትዮጵያውያን ያው አስተዳደጋችንም ኑሮም ይመስለኛል ያው ጭምት የመሆን ብዙ ያለ መድፈር ምናምን ነገሮች አሉ። መድረክ ላይ እንኳን መውጣት በጣም ትልቅ በጣም ትልቅ የሚያስፈራው ነገር ነው። Social media ላይም እንደዛው። አንቺ ግን ሳይሽ በጣም ያው በግልጽ አነጋገር ፈጣጣ ነሽ። ምንም ምንም ገና መጀመሪያ አካባቢ ያየሁሽ ሰሞን ነው በጣም የዚች ልጅ ድፍረት የሌለ ነው እያልኩ ነበረ።
ምን አይነት ነው?
ማለት ጥሩ እኮ ነው። ብዙዎች እንደዛ ማድረግ ቢችሉ ጥሩ ይመስለኛል። በአንድ በኩል ደግሞ ለእንደዚህ አይነት በተለይ entertainment ላይ ላለ ሰው ደግሞ ግዴታ እንደዛ መሆን ያስፈልጋል። የሆነ አንገት ደፍቶ የሚሆን አይደለም ነገሩ። ያ ነገር ከየት ነው የመጣው? እንዲሁ በተፈጥሮ የመጣ ነው ከልጅነትሽ ጀምሮ ወይስ ቤተሰብ የሆነ በራስ መተማመንሽ እንዲኖር እንዲዳብር የሆነ ያደረገልሽ ነገር አለ? ምንድን ነው እንደዚህ ፈጣጣ ያደረገሽ ልልሽ ነው።
ፈጣጣ ነው ቃሏን ቀይራት።
እሱ ይገልጸዋል ብዬ ነው እንጂ ያው ላሽሞንሙነው ካልኩ ያው ደፈር የማለት ነገር አለሽ ምናምን ማለት ይቻላል።
ፈጣጣ አይደለሁም። ደፋር፣ በራስ የምትተማመን ሴት እንጂ ፈጣጣ አይደለሁም። ፈጣጣ የሚለውን ቃል ሰርዝልኝ። ፈጣጣ አይደለሁም።
አዎ፣ ፈጣጣ ማለት እኮ እንደዚህ የሚደፍር ማለት ነው፣ የሚተማመን።
ፈጣጣ ትርጉሙ ሌላ ነው። ፈጣጣ ማለት ይሄ የሚደረግም የማይደረግም የሚያደርግ ሰው ማለት ነው። እኔ የሚደረግ ነገር ብቻ ነው የማደርገው። በራሴ በጣም ነው የምተማመነው። የማደርገው ነገር አውቃለሁ። የተማርኩ ሰው ነኝ። ትምህርቴን በደንብ ጥግ ድረስ ማምጣት ያለብኝን ውጤት አምጥቼ አስተማሪዎቼን አኩርቼ ነው የወጣሁት። በዘፈኑም ደግሞ ሰው እዛ ጋር ድምጽ የለሽም የትም አትደርሽም ስባል እግዚአብሔር ያክብርልኝ ብዬ ሰው ላይ አልደርስም። ሰው አክብሬ ነው የምሰራው። እሱ ፈጣጣ አያስብልም። በራሷ የምትተማመን ጠንካራ ሴት ነኝ።
ይሄ ስለዚህ የመጣው ይሄ ከየት ነው?
ከአባቴ። Family ያችን በጣም በቃ በራስ እንድንተማመን፣ በጣም ጠንካራ እንድንሆን፣ ምንም ነገር አሁን እኔ ምንም የሚያስፈራ ነገር የሚያስጨንቅ ነገር ቢፈጠር እኔ ለአባቴ ነው የምነግረው። አባቴ ይሰማል ብዬ አልደበቅም። እንደዛ ነው ያሳደገን። ሚስጥር ለሰው አትንገሩ፣ ለጓደኛችሁ አትንገሩ። ያንን ሚስጥር ይዘው ብዙ ጊዜ ሊጎዳችሁ ይችላል። ከዛ ለምሳሌ ይሄን እናገርብሻለሁ ብለው ሲመጡባችሁ ተናገር ብላችሁ እረፉም። ለምንድን ነው በዛ የምትገዙት ተብዬ ነው ያደግኩት። አባቴ ሲያሳድገኝ በጣም ነው የምወደው። በቃ ሁለታችንም ሴቶች ነን፣ ጠንካራ አድርጎ ነው ያሳደገን። ስለዚህ ምንም ነገር ከሰማይ በታች ምንም ነገር አዲስ ነገር የለም። ፈጣሪን እኔ በእኔ በኩል የሚጠበቅብኝን አደርጋለሁ። ከዛ ውጪ ግን stage ም አልፈራም፣ ምንም አልፈራም። የሚያሳፍርም ነገር ስለማላደርግ።
አዎ፣ መድረክ ላይም በጣም ጎበዝ ነሽ ማለት ከሰው ጋር ከተመልካቹ ጋር ያለሽ ነገር እንደዚህ። አዎ፣ ሰው ደግሞ ሰዎችም ያው በምታረጊያቸው በምታወሪያቸው ይመስለኛል ሰውም እንደዚሁ ጥሩ ስሜት አለው። አንዳንዴም ደግሞ የሆነ ወጣ ያሉ ነገሮች ምናምንም የሚያደርጉ ወይ ወጥተው ሊስሙሽ የሚፈልጉ አለ አይደለም፣ የሆነ እንደዛ ነገርም አያለው። መድረክ ላይ ትቸገሪያለሽ በሰው ሁኔታ? በተለይ night club ብዙ ሰርተሽ ነበረ ከማቆምሽ በፊት።
አሉ፣ የሚያስቸግሩ አሉ። ከዛ ውጪ ግን አብዛኛውን ምናልባት ከ90% በላይ ብል ማጋነን አይደለም። አብዛኞቹ ፍቅራቸውን የሚገልጹልኝ ናቸው። አልፈራም። Stage ም ላይ ሲወጡ አብረን እንጨፍራለን፣ እንዝናናለን። ጉዳዩ ዘፈን ነው፣ ጉዳዩ መዝናናት ነው። ሌላ አጀንዳ የለውም። So በጣም ደስ ብሎኝ ነው የማሳልፈው። ግን አንዳንድ ደግሞ ይሄ ሴትነቴን ሊነኩ የሚመጡ ወይም ሊያሸማቅቁ የሚመጡ እነሱን ደግሞ መስመር አለኝ፣ በዛ ልክ እሄዳለሁ።
ታስይዣቸዋለሽ።
አዎ።
እስቲ ሌሎች ጉዳዮች እናንሳ። ያው የተለያዩ ዘፈኖችን ከዚህ በፊት ያው የራስሽን ከመዝፈንሽ በፊት የሰዎች ነበር የምትዘፍኚው።
አዎ።
አሁን የድሮ ዘፈን ደግመሽ መዝፈን ቢኖርብሽ መዝፈን የምትፈልጊያቸው ዘፈኖች በደንብ በስቱዲዮ ቀርጸሽ ማለት ነው፣ ሁለት ዘፈኖች ምን ምንድን ናቸው?
ከባድ ጥያቄ ጠየቅከኝ። በኋላ መልሳታለሁ። ያዛት።
እሺ፣ እንደ የስቱዲዮ ስራ እያዝና እንዳይረሳ።
አዎ። ያዛት፣ አረሳት።
እሺ፣ ቢዝነስ ውስጥ የመግባት ሀሳብ አለሽ?
በደንብ አዎ። ነጋዴ ሆናለሁ።
የጀመርሽው ነገር አለ ወይስ ገና ወደፊት ነው?
አሉ፣ ግን እስኪሳካ አላወራም። እግዚአብሔር ያሳካው አሉ። ወደዛ መምጣቴ አይቀርም። አዎ።
የቢዝነስ አይነት ሰው ነሽ እንደዛ?
በጣም አዎ።
በጣም ጥሩ። Social media አሁን ብዙ ነገሮች ትለጥፊያለሽ እና ሰዎች ደግሞ ብዙ አስተያየት ይሰጣሉ። ያው በፊት የሚጎዱ ነበሩ ብለሻል። አሁንም እነዚህን comment ኦች ታያለሽ?
አሁን ብዙ አላይም። ማለት ባይም ያን ያክል ምንም አይመስለኝም። በጣም ነው እኔ በህይወቴ አንዳንዴ ከደበረኝ በ comment ነው መዝናናው እና ሰዳቢው እነሱ ሆነው ለእኔ ቢሆንም በጣም ነው የምስቀው። ምክንያቱም ለምን እንደምስቅ ታውቃለህ? ልክ እንደዚህ የሚሰድቡኝን ሰዎች ቀጥታ profile ኣቸው ላይ ገብቼ message ውስጥ ነው የምገባው እና ረጅም text ልኳል። በጣም ነው ማደንቅሽ፣ በጣም ነው የምወድሽ አብዛኞቹ።
እነዚህ ግን በህዝብ ፊት ግን ሌላ ነው የሚሉት።
አዎ፣ እነዚህ ምንድን ነው ስለማትመልስላቸው እኔ አሁን በተቻለኝ መጠን እመልሳለሁ። ይሄንንም አሁን እንግዲህ የምመልስላቸው ሰዎች ምስክር ናቸው። ግን ሁሉንም መልሳ አትችለውም አይደል? ለሁሉም text ማድረግ ይደክማል። አንዳንዶቹ ወይ ባለማየት ወይ አንዳንድ ነገሮች ላላያቸው እችላለሁ እና ያ ያናዳቸው ይሁን አላውቅም፣ ወይም የተሻለ attention ለማግኘት እዛ ጋ ያቺን ጽሁፍ ይጽፉ ይሆናል። እኔ ሁሉንም በኩል ነው ማየው፣ ማይ ከሆነ ነው። ያን ያክል comment ማነብ ሰው አይደለሁም። ግን ካየው ቀጥታ profile ኣቸው ገብቼ message ስገባ የአገር በቃ አንዱን ለቅቄዋለሁ። አንዱ በጣም የሚሰቀጥጥ ስድብ ሰድቦኝ ለቅቄዋለሁ social media ላይ እና በጣም ነው የሚሰቀጥጠው፣ ማለት ለሰው ልጅ የማይባል። በቀጥታ profile ውስጥ ስገባ መዝሙሮች ነው፣ አብዛኛው ቪዲዮቹ መዝሙሮች ናቸው። እና የንስሐ ጊዜያችን እየቀረበ ነው ምናምን ንስሐ እንግባ ምናምን የሚሉ አይነት ናቸው። አንዳንዶቹ ስብከቶችም አሉት። Message ውስጥ ስገባ በአንቺ ፍቅር እንዲሆንኩኝ እንደዚህ ሆንኩ ለቅቄዋለሁ social media ላይ። እዛ ልጁ ከለቀኩት በኋላ መጥቶ ለምኖኝ ነው ያጠፋሁት። እና እንደዚህ አይነት አሉ።
እንደዚህ ብዙ የፍቅር መልእክቶች ይላኩልሻል ማለት ነው?
እኔ እንጃ፣ እኔ እንጃ። ሁሉም ሰው እንደዚህ ያጋጥመዋል እኮ።
አዎ እኮ ሁሉም ስለ አንቺ ነው የጠየኩሽ እንጂ እሱማ ያጋጥመዋል።
አሉ፣ አድናቆትም አሉ፣ እንደ ቤተሰብም የሚያዩኝ አሉ፣ ብዙ ናቸው።
የፍቅር ግን ለምሳሌ በቀን አንድ ይመጣልሻል በ social media የፍቅር ጥያቄ?
ኧረ ብዙ ነው።
ከአንድ በላይ ብዙ ነው በጣም።
አዎ፣ ግን የፍቅር ስለ ምን አይነት የፍቅር ጥያቄ? በጣም ነው የምወድሽ፣
እወድሻለሁ። አይ ነው እወድሻለሁ ሳይሆን ኧረ ፍቅር ይዞኛል ከአንቺ ጋር የሚል ነው እንጂ።
አይጠፉም።
እሺ፣ አንቺ የፍቅር ደብዳቤ ጽፈሽ ታውቂያለሽ?
ደብዳቤ ለሰው ጽፌ አውቃለሁ ድሮ።
ለጓደኞች?
አዎ፣ ጻፊልኝ፣ ጎበዝ ነኝ ስጽፍ።
እንጂ ለራስሽ ጽፈሽ አታውቂም?
አላውቅም።
እሺ፣ ግጥምና ዜማስ ትሞክሪያለሽ?
አዎ፣ አሁን ቅድም ያልኩ ስራ የኔ ግጥምና ዜማ ነው።
ያኛው ያልወደድሽው ማለት ነው።
ያልወደድኩት moment ኦቹን ነው። ዘፈኑን በጣም ነው የምወደው። ግን ያን ዘፈን እና ሽቶ እኮ ትዝታዎች ናቸው አይደል? እና ከዛ አንጻር ነው እንጂ ዘፈኑን በጣም ነው የምወደው።
እሺ፣ ከዛ በኋላ ለምን አልሰራሽም? ለምን አልቀጠልሽበትም?
እቀጥልበታለሁ። ተማሪ ነኝ ማለት ጀማሪ ዘፋኝ ነኝ። አሁንም ጀማሪ ነኝ። ስለዚህ እየተማርኩኝ ነው የምሄደው። ወደፊት በራሴ መምጣት አይቀርም።
እዚህ አልበምሽ ላይ ምንም አልሰራሽም?
አልሰራሁም ነው፣ አልሰራሁም።
እሺ፣ በቅርብ ጊዜ ከወጡ አልበሞች የማን ወደሽ? ሶስት አልበሞች ንገሪኝ።
ሶስት?
በቅርብ ጊዜ
የሁሉንም ነው የወደድኩት። እንዴ ልታጣላኝ ነው እንዴ?
አይ ነው፣ የበለጠ የወደድሽው አይኖርም?
የበለጠ የወደድኩት ውይ ተው፣ ሁሉንም ነው የወደድኩት።
እሺ፣ እንደዛ ከሆነ ላስተካክለው። እሺ።
እሺ።
እስካሁን በቃ ያንቺ የምን ጊዜ ምርጥ የምታያቸውን ሶስት አልበሞች ንገሪኝ። እሺ።
Okay፣ ሶስት ምርጥ አልበሞች፣ የናቲ ማን ማን የሚለው ዘፈኑ።
ሙሉ አልበሙን?
ሙሉ አልበሙ።
እሺ።
የጃኪ ጎሲ አልበም።
የአሁኑ ማለት ነው።
አዎ። እሺ፣ ላስታውስ። እሺ።
ከቅድሙ የቤት ስራ ጋር አንድ ላይ እንይዘዋለን።
እሺ
እሺ፣ ሰዎች በምንድን ነው የሚወቅሱሽ አንቺን ብዙ ጊዜ?
ድሮ ነበር። አሁን ወቀሳ የለብኝም። አሁን የለብኝም። ድሮ ያው እየተማርክ አይደለም የምትሄደው። ድሮ ወይ አዘፋፈኔ ልክ አይደለም ወይ እጮሃለሁ ወይ ያው በደንብ እውቀቱም የለኝም። Social media ላይ ነው የመጣሁት፣ እዚህ ደረጃ ደርሳለሁ ብዬ አይደለም ምናምንና ያዘፋፈን ስልት የእውቀት ማነሶች እነሱ ያስወቅሱኝ ነበረ፣ ወይም overact አደርግ ነበረ። እነሱ እንደ ያው ስትኖር እንደ ኢትዮጵያዊ ሆነ መኖር ግዴታ አለብህ አይደል? እሱ ስህተቶች ነበሩ፣ ግን በጣም አሻሽያለሁ። ይሄም የምናየው ነገር።
እሺ፣ ቅድም ስለ አልበምሽ ስናወራ አንድ የእውነተኛ ታሪክ ላይ የተመሰረተ ዘፈን አለ ብለሽ ነበር። ምንድን ነው? በአንቺ ህይወት ላይ ነው?
አዎ፣ በራሴ የፍቅር ህይወት።
ኧረ እባክሽ፣ ይሄ ለመስማት ያጓጓል። ምንድን ነው?
ልመኗይ ነው የሚለው ርዕሱ። አንዳንዴ የሆነ እንዴት ነው ማስረዳ፣ የሆነ ሰው ጉድጓድ ይቆፍርና ያንን ጉድጓድ ከቆፈረ ካስተካከለ በኋላ አንተን እዛ ውስጥ ሊጥል ማለት ነው። ካስተካከለ ምናምን በኋላ አንተም በማታስበው ሁኔታ ይጥልሃል እዛ ጉድጓድ ውስጥ ማለት ነው። ከዛ ምናልባት ማንም ሰው የማያይ ቦታ ይጥልና like ሰዎችን ጠርቶ ደግሞ እዩዋት ብሎ like እዛ ጉድጓድ ውስጥ እንደዚህ ሆነች ምናምን ብሎ ይጠቁምብሃል። ደግሞ እሱ ነው የከተታት ወይም እሷ ነች የከተተችው ላለመባል ንጹህ ለመምሰል ያራግፉና ነው የሚጠቁሙብህ። እንደሱ አይነት ህይወት ውስጥ ገብቼ አውቃለሁ። አፍቃሪ ነኝ። ማፍቀር ጸጋ ነው፣ ደስ የሚል ነገር ነው አይደል? ያው እዚህ ሀገር አይደለም የሚኖረው። አንዳንድ ሰዎች ምናልባት አንድ ወር ወይ አንድ ሳምንት ዝም ብለህ ትጻጻፋለህ። ያው የድሮ ታሪክ ነው የምነግርህ። ከዛ እሷ እኮ አውቃታለሁ ነገር ውስጥም እንትን ይላሉና እንደዛ ሳይሆን ልጁ እዚህ አይደለም የሚኖረው። በሰዓቱ በጣም በጣም የምወደው በቃ ፍቅረኛ ነበረ እና ተለያየን እና አለያየታችን ትንሽ በጣም ለእኔ የሆነ expect የማላረገው አይነት ነበር እና ሰይፉ ላይ ይህን ገልጬዋለሁ፣ ሌላ interview ላይ ገልጬዋለሁ። ራሴን ላጠፋ ነበር ያልኩበት relationship ነው። ከዛ ያንን ሙከራ ሞከርኩኝ ራስ ለማጥፋት ማለት ነው። እና እኔ አሁን ይህንን ማወራው እንዲታዘንልኝ ወይ ምናምን ሳይሆን በዚህ አይነት situation ላይ ያሉ ሴቶች አሉ። ለሚያልፍ ነገር ምንም አይነት ውሳኔ ባይወስኑ ጥሩ ነው። ምክንያቱም አሁን ካለፈ በኋላ አሁን ያለኋት ቬሮኒካ ሌላ ቬሮኒካ ነኝ እና ማያልፍ ይመስለናል። እና ልክ ቀጥታ ያደረኩት አቡዲ ጋር ነው የደወልኩት። አቡዲ ሰባት track ኦች እዚህ አልበም ላይ ሰርቷል። አቤል ሙልጌታ ሶስት፣ የሱራፌል የሺጥላ ደግሞ አቤል ሙልጌታ አራት፣ ሱራፌል የሺጥላ ደግሞ አንድ ሰርቶልኛል። ከዛ በኋላ ምንድነው ያደረግኩት? አቡዲ ጋር ደውዬ በጣም ረጅም ሰዓት አለቀስኩኝ እና እንደዚህ እንደዚህ በቃ አንቺ በሰላም ነኝ ምናምን አለኝ። ቀጥታ ወደዚህ መጣ ማለት ነው። መጣሁ፣ ዱባይ ነበርኩኝ። So አዲስ አበባ እንደመጣሁ አንድ 4 ሰዓት 5 ሰዓት ስቱዲዮ እያለቀስኩኝ ስለነበረው ታሪክ አወራሁት። በጣም ረጅም ስለነበረ አወራሁት። ከዛ ጻፈው ማለት ነው። ልመነው ይባላል። አዳምጡት። ግን ያው እኔ የተጻፈበት ሁኔታ ነው እንጂ ሰው በፈለገው መንገድ መተርጎም ይችላል። በራሱ በተመቸው ማዳመጥ ይችላል። እኔ ግን በሰዓቱ እውነተኛ ታሪክ ነው። ይሄ ነገር እንደምናገረው አውቀዋለሁ። ሲጻፍም መጀመሪያ ይህ ስራ ሲጻፍ ይሄን ነገር ለህዝብ እንደምናገረው አውቃለሁ። አሁን ስሜታዊ ሆኜ ያወራሁት ነገር አይደለም። ምክንያቱም ለብዙ ሴቶች ትምህርት ስለሚሆን ነውና ነገሮችን እልፍ ከማለት እልፍ ይገኛል ይባል የለ እና እለፉ ትላለሁ እና እንደዛ ነበር ያሳለፍኩት።
አንቺ ያ ነገር ጎድቶሻል፣ እንዳልሽውም ወደ መጥፎ ነገርም ሊወስድሽ ነበረ። በምን አለፍሽው?
አሁንም ስለጠየከኝ ሳይሆን ይሄንን እንደምናገረው ድሮም አስቤበታለሁ ነው የምነግርህ። ትዕግስት ዋልታ ንጉስን ታውቃታለህ? Psychiatrist። እሷ ጋር ደውዬ እሷ ነበር ረጅም ጊዜ ከእሷ ጋር ሰዓት አለን፣ ከእሷ ጋር ነበረ በደንብ እንትን ያለችኝ። በጣም ከባድ እንትን ውስጥ ነበርኩኝ፣ ግን አለፈና አሁን እስቃለሁ እንደዛ።
ስለዚህ የባለሙያ ምክር አስፈልጎሽ ነበር ማለት ነው።
በጣም መዝሙሮች መስማት፣ ወደ እግዚአብሔር መቅረብ እና ልመኗ እሱን በደንብ በደንብ ያስታውሰኛል። አሁን አይደለም የምነግርህ፣ አሁን እንደ normal ዘፈን ነው የማዳምጠው። በሰዓቱ ግን አልፋለሁ። ያው ሁላችንም ኃላፊዎች ነን አይደል? ግን እንደ ታሪክ ይሄ መነገር ስላለበት ነው የምነግርና ሴቶች ወንዶችም በፍቅር የተጎዳችሁ ለውሳኔ አትቸኩሉ፣ ሁሉም ነገር ያልፋል እላለሁ።
ምን ያህል ጊዜ ነበር ግን ያን የቆያችሁት በፍቅር ግንኙነት ከሱ ጋር?
ከዚህ በላይ ምንም information አልሰጥም።
አይ ነው ረዥም ጊዜ ነው እና ደግሞ በእንጻጻፍ ነበር ስትይ በአካል የምትገናኙ ነው የ social media ግንኙነት ነው?
ከዚህ በላይ information አልሰጥም።
በቃ ይሄ በጣም ይሁንዬ።
እሺ፣ አይ እንዲሁ ከነገርሽን በሚል ነው እንጂ በብዙ ነው የነገርሽን።
አይ በቃ።
ስለዚህ ልመን ወይ እዚህ መጠሪያ አልበም ላይ የምናገኘው ሙዚቃ ነው። የተለየ ነገር ያለው ስለሆነ እስቲ እሱንም እንሰማለን። በጣም የሚገርም ነገር ነው የነገርሽን። እንግዲህ ብዙ የተለፋበት አልበም ነው። ብዙ ተለፍቶበታል፣ ብዙም ተሽጧል ደግሞ። ማለት በእንደዚህ ዋጋ የተሸጠ አልበም እስካሁን ሰምተን አናውቅም። ስለዚህ በተለይ ደግሞ የመጀመሪያ አልበሟ የመጀመሪያ ለሆነ አርቲስት ወይ ለሆነ አርቲስት ይሄ በጣም ትልቅ ስኬት ይመስለኛል። ከገንዘቡ ጋር ተያይዞ የመጣ ነገር አለ ወይ? በጣም ብዙ ነው ያገኘሽ ወይ ተጋነነ? እንዴት ይሄንን እንደዚህ ምን አስተያየት አገኘሽ social media ው ላይ እዛ ስላለሽ ብዙ?
አብዛኞቹ እግዚአብሔርን በጣም ደስተኛ ናቸው። ይገባታል ነው እያሉ ያሉት። ያው አልበሙን ሳትሰማ ከውጭ ሆነ ለመፍረድ ላይገባኝ አይገባትም ለማለት ሊያስችልህ ይሆናል። ግን አልበሙን ስትሰማው እናያለን።
እሺ፣ ሌላ ጥያቄ ልጠይቅሽ። እኔ በዘፈንኩት ያልሽው ሙዚቃ አለ? ይሄ ለእኔ የሚሆን ነበር እንደው ይሄ ሙዚቃ ያልሽው?
እንግሊዘኛ ነው፣ እኔ አማርኛ እወዳቸዋለሁ በጣም ሁሉንም፣ ግን እኔ በዘፈንኩት የምላቸው እንግሊዘኛ ዘፈኖች ናቸው።
እኮ ለምሳሌ አንድ ዘፈን።
ወይኔ ብዙ ነው ማሪ፣ ግድ የለህም።
አንድ የለሽም?
ብዙ ናቸው። እንደዚህ አሁን አንድ pick ለማድረግ አዎ።
ይከብድሻል። እሺ፣ የቤት ስራዎቹንም የስቱዲዮ ስራውንም እንዳትረሺ።
አረሳም።
የድሮ ዘፈኖች ያልነውና የአልበሙን ማለት ነው።
እሺ።
ምንድን ነው ማሳካት የምትፈልጊው ነገር በህይወትሽ?
ማሳካት የምፈልገው አብዛኞቹን አሳክቻለሁ ብዬ አምናለሁ። ብዙም ሀብት የምፈልግ አይነት ሰው አይደለሁም። ያው ሰው ነን አንጠግብም አይደል? እንደዚህ አይነት ሰው ግን አይደለሁም። በቃ የተወሰነ የምፈልጋቸው ነገሮች ካሉ ፈጣሪን እያመሰገንኩ መኖር የምፈልግ አይነት ሰው ነኝ። ብዙም ያን ያክል እንደዚህ እንትን የምል ሰው አይደለሁም። ግን ሰው ማገዝ፣ ሰው መርዳት፣ ሰው ማዳመጥ በጣም ያስደስተኛል እና በሱ ዙሪያ ላይ እየሰራው ወደፊት የምናየው ይሆናል እና ማሳካት የምፈልገው ነገሮች አብዛኞቹ ተሳክተዋል። አባቴን ማስደሰት፣ ለሱ የሚያስፈልጉትን ነገሮች ማሟላት፣ እህቴን ማስመረቅ፣ እሷን ስራ ማስያዝ፣ ለቤተሰቦቼ ማድረግ ያለብኝም ማድረግ፣ ከዛ ውጪ ደግሞ እንደዚህ ብዬ አሁን ሚዲያ ላይ ማላወራቸው ማድረጋቸው ነገሮች ማድረግ ነው። እነሱን ሁሉ አድርጌያለሁ፣ እግዚአብሔር ይመስገን። ስለዚህ ከዚህ በኋላም አግብቶ መውለድ ከፈጣሪ እንደሆነ አውቃለሁ። ያው እግዚአብሔር ካለ።
እሱ ነው። ስታገቢ በትልቅ ሰርግ ነው የምታገቢው?
ምንም ሰርግ አላረግም።
አታረጊም?
አዎ፣ private ነው ሁሉም ነገር የሚሆነው።
እሺ፣ የተለየ ያገኘሽው ስጦታ አለ?
ምን እንዴት ስጦታ?
ከአድናቂዎችሽ ሊሆን ይችላል። ከማንኛውም ሰው የተለየ ስጦታ ማትረሺው የተሰጠሽ?
አዎ፣ ብዙ ስጦታ፣ በጣም ብዙ ስጦታ።
ግን የማይረሳ።
የማይረሳ የአንገት ክሯን ምንድን ነው የሚባለው? ይሄ ክሯን እንደዚህ አውልቃ እቺ መስቀሏን የሰጠችን ልጅ አለች። ከዛ መልሳ ክሯን አሰረችው፣ መስቀሏን አለ ቤት አሁንም ድረስ። ብዙ ጊዜ እኔ ማተቤን አላወጣውም። በጣም ነው የምወደው። አባቴ ከሰጠኝ ትልቁ ውርሴ ይሄ ነው እና እሱም ስለምታይ photoshoot ን ከብዙ ሰው ጋር ተጣልቼ አውቃለሁ። ለምሳሌ ፊልም እየሰራው አውልቂው ተብዬ አውቃለሁ። እንደ አደራ አባቴ የሰጠኝ ትልቁ አደራ ሃይማኖቴ እምነቴ ነው እና ምንም እንትን ላይ ምናልባት አንድ ሁለት cover ስሰራ ወይ ተበጥሶብኝ ምናምን ካልሆነ በስተቀር አላወልቀውም ብሞት። እና ልጅቷ ለካ ይሄንን notice አድርጋለች እና ይሄ አንቺ ይገባሻል፣ የአባቴ ስጦታ ነው ብላ መስቀሏን ሰጥታኛለች። እቤት አለ። እሱ በጣም ለእኔ ትልቅ ስጦታ ነው። በገንዘብም በጣም ከፍ ያለ ተሰጥቶኛል።
ሽልማት መድረክ ላይ?
በጣም የሚያስደነግጥ።
መድረክ ላይ ነው?
አዎ።
ስንት ብር? ስንት ብር?
ብሩን አልነግርህም። ማን እንደሆነ ግን ከፈለክ እነግርሃለሁ።
ማን ነው? ምንም እሱ ከነገርሽን ብሩን እገምታለሁ።
አዎ።
ማን ነው?
ኧረ እኔ አልናገርም።
ስለዚህ ትልቁ የተሸለምሽው መድረክ ላይ እሱ ነው።
አይ አዎ፣ ትልቁ እሱ ነው።
በጣም ጥሩ። እሺ፣ የማን ኮንሰርት ላይ መገኘት ትፈልጊያለሽ?
የቴዲ አፍሮ ተገኝቼ አላውቅም። ቴዲ አፍሮ ላይ መገኘት እፈልጋለሁ።
ከውጭ ደግሞ ሪሃናን ይመስላል።
ከውጭ ሪሃናማ በጣም።
አልገባሽም ማለት?
አልገባውም። እሷ አሁን እየሰራች አይደለም።
አዎ። እሺ፣ የአሜሪካ ኮንሰርቶች ነበሩ። በአጠቃላይ የአሜሪካ ቆይታሽ እንዴት ነበረ? እንዴት አየሽው ሀገሩንስ? ማለቴ ስለ ስልጣኔው ስለ ምናምን ነው የምትነግሪን ብዬ ነው።
የአሜሪካ ቆይታ እሱም የጠበቅኩት አልነበረም እና ብዙ ጊዜ ጥያቄ ውስጥ የሚገባ፣ ምክንያቱም ያው ነጠላ ዜማን ያለኝ፣ ሰው እዛ ጋ ገንዘቡን አውጥቶ off ጠይቆ ልጆቹን የሚይዝ take care የሚያደርግላቸው እና ፍቅራቸው የነበረው ነገር እና እኔ ልሄድ የነበረውን ቀን እያሰረዙኝ፣ እግዚአብሔርን አረ በቃ ቬሮኒካ እንደዚህ ቀን ጨምሪ፣ እንደዚህ ቀን ጨምሪ እያሉኝ ብዙ ጊዜ ሰርቻለሁ። በጣም ደስ የሚል፣ ህዝቡ በጣም ደስ የሚል ነበረ። ሀገሩ ግን ለእኔ ትንሽ ብርዱ ምናምን ከብዶኝ ነበር።
እሺ፣ ሌላ ሰዎች ስለ አንቺ እንዲያውቁ የምትፈልጊው የተለየ ነገር አለ? ብዙ ጊዜ ወይ በተሳሳተ መንገድ ይረዱኛል የምትይው ወይ የማያውቁት ነገር?
ከልቤ ነው የምኖረው። ለካሜራ እዚህ ጋር ካሜራው እና ከካሜራው ጀርባ አንድ አይነት ነኝ እና የሚያስደስተኝን ነገር ነው መኖር የምፈልገው። 1000 ዓመት እንደማልኖር አውቃለሁ። በጣም ደስተኛ ሆኜ መኖር እፈልጋለሁ። Especially ለ mental health በጣም ለራሴ በጣም የምጠነቀቀው። ስለዚህ እሱን ደግሞ ዝናዬ ምናምን እዛ ጋር እንትን እዚህ ጋር እንዴት ነው ምናምን እያልኩ መኖር አልፈልግም እና በጣም ፈታ ያልኩ በቃ የሀረር ሰው ነው የምመስለው። በጣም እንደዛ አይነት እንትን ነኝ። ምናልባት እሱ ሁለት የውሸት ኖሬ አላውቅም። የእውነት ነው የምኖረው። የማደርገው ነገር በሙሉ ከልቤ ነው የማደርገው። በጣም አይናፋር ነኝ። ምናልባት እሱ
ምኑ ጋር ነው አይናፋርነትሽ?
በቃ እሱ ነው ችግሩ። አሁን ለምሳሌ stage ላይ ምንም አልፈራም። ማቃቸው የሚመስለኝ ሰዎች ጋር በጣም እጫወታለሁ። ግን in person ግን ስታገኘኝ ሌላ ሰው ነኝ። በጣም ፈሪ ነኝ። ፊት ለፊት ስንጋፈጥ ማለት ነው።
እኔ እንደዛ አላየሁም። እኔ
እግዚአብሔርን እንደዛ ነኝ እና ብዙ ሰዎች እንደውም ያኮርፋሉ። እንዴ ለምንድን ነው እንደዚህ እንትን የማትለው? ከተግባባው ግን አሁን እንዳለው እንደዚህ ነኝ የምሆነው።
ከአርቲስቶች በጣም የምትቀርቢያቸው እነማን ናቸው?
ብዙ አሉ። በጣም የምቀርበው ጓደኛዬ ሚጡ አለች፣ ባዩሽ ከበደ። ኧረ ብዙ ናቸው።
እሺ፣ አብረሽ መዝፈን የምትፈልጊው ሰው አለ?
በጣም በቃ ቴዎድሮስ ታደሰ ጋር ብሰራ በጣም ደስ ይለኝ ነበር፣ ይለኛልም። እግዚአብሔር አላቅም፣ እድሉን ካገኘው ከእሱ ጋር ብሰራ በጣም ደስ ይለኛል።
እሺ፣ ከወንዶቹ ውበት ምንድን ነው የምትወጂው?
ጺም።
ስለዚህ የጎፈረ ጺም ነው?
አዎ።
ሙልት ያለ።
አዎ።
ስለዚህ መገመት እንችላለን ፍቅረኛሽ እንደዛ አይነት ጺም እንዳለው ግምት ነው።
እሺ፣ ሌላ ቀጣይ ጥያቄ።
አለ፣ ሌላ ቀጣይ ጥያቄ አለ። እሺ፣ አሁን መሰለሽ የምጠይቅሽ የቅድሞቹን እንጨርሳቸው ከዛ ወደዚህኛው ከመሄዴ በፊት።
እሺ።
አልበሙን አገኘሽ? ናቲማን የጃኪ ባላምባራስ አልበም ብለሽ ነበረ። የመጨረሻ ምን አልሽ?
ወይኔ አዎ።
የማን አልበም?
ሄለን በርሄ። በስመ አብ በጣም ነው የምወዳት እና ሌላው መናገር የምፈልገው የመጀመሪያ አልበሟ።
የትኛው አልበም? እሺ።
ይሄን አልበም ስሰራ፣ ልክ ይሄን አልበም ስሰራ የሄለን በርሄ የመጀመሪያ አልበም ታስታውሰዋለህ?
በጣም የሚገርም ነበረ። በጣም። እና እንዴት አድርጋ ነው የሰራችው? እንዴት ማለት በቃ እኔም እንደሱ አይነት አልበም ነው የምሰራው እል ነበረ። በጣም ከልጅነቴ ጀምሮ አልበም ከሰራው እንደሱ አይነት አልበም ነው የምሰራው እል ነበረ። ከዛ ደግሞ ምን አይነት አልበም እንዲሆንልሽ ትፈልጊያለሽ ስባል እንትኑ ሳይሆን category ወይም አይነቱ ሳይሆን በቃ እንደ ሄለን በርሄ አይነት አልበም ነበር የምለው። እና ስለዚህ መጀመሪያ ላይ የሄለን በርሄን አድርገው።
እሺ፣ አይ በደረጃ ስላልሆነ በቃ ሶስቱንም አንድ ላይ ይዘናቸዋል። ስለዚህ ወደ ምንድን ነው የምጠይቅሽ መሰለሽ፣ የሆኑ ርዕሶች እሰጥሻለሁ። ቶሎ ግን ወደ አእምሮሽ የሚመጡልሽን ነገሮች በፍጥነት ነው የምትነግሪኝ ማለት ነው። ተረድተሽኛል አይደል? ማሰብ አይቻልም።
እሺ።
ቶሎ የሚመጣልሽን። ስለዚህ የሙዚቃ መሳሪያ?
ማሲንቆ።
የሀገር ውስጥ ፊልም?
የወንዶች ጉዳይ።
እሺ፣ ኮሜዲያን?
ደረጀ።
እሺ፣ የድሮ አይ በቃ የመጣልሽን እኮ አወቅን።
ፍልፍሉ። እሺ።
እሺ፣ የድሮ ሙዚቃ?
ውብ አለም ናፈቅሽኝ የሚለው የቴዎድሮስ ታደሰ።
የሙዚቃ አቀናባሪ? ዘገየሽ።
እንዴ ይሄ ከባድ ነው።
ዘገየሽ።
አረ ይሄንን አልመለሰልህም። በማርያም እስካሁን ሁሉንም መልሼ የለ ይሄንን
እኮ ግን እኮ አንዳንድ ሰከንድ ነበር የሰጠሽ።
እሺ ቶሎ ቶሎ ሶስት ልበልልህ።
አይ እሺ በይል ቶሎ ቶሎ ሶስት ሶስት ቶሎ ቶሎ።
እሺ ሮቤል እንዳለ፣ ታምሩ አማረ።
በቃ በቃ የመጀመሪያውን ነበር እኔ የፈለኩት።
እሺ ሮቤል እንዳለ።
እሺ።
አዲስ ፍቃዱ።
እሺ እሺ እያልሽ እንዳለ ልጨርሻቸው ነው። እሺ የፊልም ተዋናይ?
ወንድ ሴት?
ወንድ።
ወንድ። ወይኔ እናቴ። ባባ።
እሺ የባህል ሙዚቃ?
አዳነ ተካ።
እሺ ሴት ዘፋኝ?
ሀሌሉያ።
እሺ።
እወዳታለሁ።
ሪሃና?
ሪሃና ራሷን ስለምታከብር፣ ቤተሰቦቿን ስለምታከብር፣ እኔ በጣም ስለማውቅ ነው ስለሷ እውነት። እሺ።
እሺ፣ ከሞላ ጎደል መልሰሻል። የተወሰነ ቦታ ላይ ትንሽ የመንተፋተፍ ነገር ነበረ። እሺ የመጨረሻ ጥያቄዎች ልጠይቅሽ። አሁን ኮንሰርት ምን ያህል ነው የምታስከፊው?
አልመልስም፣ ይለፈኝ።
ግምቱን ለምሳሌ ከዚህ እስከዚህ አይባልም።
በጭራሽ ይሁን እመነኝ። እኔ እስካሁን ስንት መለስኩልህ?
እሺ፣ ስለዚህ ያው እንገምታለን ማለት ነው።
እሺ ገምቱ።
እሺ ለነገሩ አብዛኛውን ጨርሰሻል። የሁለቱን ዘፈኖች መልሽልኝ። የድሮ ዘፈኖች ደግመሽ ብትሰሪ መስራት የምትፈልጊያቸው?
ደግሜ አልሰራቸውም።
አይ ላትሰሪያቸው ትችያለሽ። እንደው እንዲሁ ቢሆን የምትይው እኮ ነው።
ግን የፋንትሽ በቀለ አንተ ልጅ የሚለው።
አንተ ልጅ ወድጄ ነው። እሺ ሌላስ?
የቴዎድሮስ ታደሰ ውብ አለም ናፈቅሽኝ።
በጣም አሪፍ። እድሜሽ ስንት ሆነ?
29።
29። እድሜ እየገፋ ነው ብለሽ ትጨነቂያለሽ ወይስ ምንም አይመስልሽም?
ኧረ እኔ አልጨነቅም።
ምንም አይመስልሽም?
ምንም አይመስለኝም። ሽበትም እያወጣሁ ነው እዚህ ጊዜ።
ስለዚህ ወደፊትም እድሜሽን በኩራት ነው የምትናገሪው?
አዎ።
ምንም ችግር
ትይዘዋለህ። ችግር ያዘው ዛሬ ዓመተ ምሕረቱን ወሩን ያዘው።
ምን ሰው ሁሉ ይዘዋል። ምን እኔ ይዘዋለሁ። እሺ አይ በጣም አሪፍ ነው። በጣም ነው የምናመሰግነው። በደንብ በአግባቡ ሁሉንም መልሰሻል። መጨረሻ ላይ ግን ስለ አልበም አሁንም ትንሽ ነገር እናወራ የምትይን ነገር ካለ፣ የተለየ ነገር። መጠሪያ አዲስ አልበም ነው፣ 12 ዘፈኖች ያሉት ነው። ቅድም ነግረሽናል። አቡዲ ብዙ ሙዚቃዎች ላይ የተሳተፈ ነው። ከዚህ በፊት የነበሩ ሙዚቃዎች ላይም ብዙ የተሳተፈ የዜማና የግጥም ደራሲ ነው። ሌላ ምን አለ የምትነግሪኝ ስለ አልበሙ?
ስለ አልበሙ?
ናኩፔንዳ ሙሉ ስዋሂሊ ነው የዘፈንሽው ነው ወይስ ቃሏን ብቻ?
አይ አማርኛ አለው፣ ስዋሂሊም አለው፣ አማርኛም አለው።
ግን ስዋሂሊም አለው። ለምንድን ነው ስዋሂሊ መዝፈን የፈለግሽው?
More ደግሞ እስቲ ኢትዮጵያ ደግሞ ሰርተናል፣ ወደ ኢትዮጵያ ማስጠራት እፈልጋለሁ ደግሞ በብዙ ነገሮች ከተሳካ እና ወደ እስቲ ከኢትዮጵያ አፍሪካ፣ ከአፍሪካ international ከተሳካ ለዛ ሀሳቦች ስላሉኝ ቀስ በቀስ ወደዛ ለመሄድ ነው። እንግሊዘኛ ዘፈን የመዝፈን ፕላን ድሮ በጣም ነበረኝ። በእንግሊዘኛ ዘፈን ነው የመጣሁት። አሁን ላይ ግን አይመስለኝም። በራሳችን ዘፈን እስቲ ወደፊት እናያለን። መጨረሻ ላይ ግን ምስጋና እችላለሁ።
አዎ።
አሁን በዚሁ እሺ።
አዎ፣ ቀጥይ።
እዚህ ስራ ላይ የተሳተፉ በግጥም በዜማ አቡዲ በጣም ያው ልመናዊ ላይ ነግሬሃለሁ። በጣም እንደ ወንድም በአሁን ሰዓት ላይ አድማጭ ማግኘት በጣም ከባድ ነው። ሁሉም ኑሮ ከብዶታል። ማንም ማንንም ማዳመጥ አይፈልግም እኔን ጨምሮ። እና አዳምጦኝ እያንዳንዱ ስሜቴን ተረድቶ ነው ግጥምና ዜማውን ሲሰራልኝ የነበረው። አብዛኞቹ ግጥምና ዜማዎች እንደዚህ ቁጭ ብለን እየተወያየን እየተነጋገርን ነው እንትን ያልናቸው። በጣም ጎበዝ ልጅ ነው። Talented ነው በጣም አቡዲ፣ በጣም በጣም ነው በዚህ አጋጣሚ የማመሰግነው። በዚሁ ልክ ደግሞ አቤል ሙሉጌታ እኔ ልጅ እያለሁ በጣም የማደንቀው አርቲስት ነው እና እንኳን ከእሱ ጋር ሰራለው፣ እሱ ግጥምና ዜማ ይሰራልኛል አይደለም ኮንሰርቱን እታደማለሁ ብዬ ማላስበው አይነት አርቲስት ነበር ነው። እና አሁን ደግሞ እኔ ላይ በጣም የምወዳቸውም በተለይ ደግሞ ለአባቴ አንደኛው ዘፈን ደግሞ የአያቴ የእህቴ እና የአክስቴ ስም ያለበት ዘፈን አለ።
ምን የሚለው?
ጎኔ ደር የሚለው ስራ።
ጎኔ ደራ።
እሱ ላይም more የኔን ስሜት እየሰማን የሰራ ነው እና በዚህ አጋጣሚ አቤልንም አመሰግናለሁ። ሱራፌል የሺጥላ ናኩፔንዳ የሚለው ዘፈን የሰራሁት ከካምፓስ ተማሪ ሆኜ ልክ እንደወጣሁኝ ነው። የዛ ያንን ነው እዚህ ጋር ያመጣሁት። በጣም ወደው ስራ ስለነበረ ሱራፌልንም thank you። እዚህ ስራ ላይ የተሳተፉ በቅንብር እነ ሮቤል እንዳለ፣ አዲስ ፍቃዱ፣ ታምሮ አማረ እና አብርሃም ኪዳንን፣ mix ና mastering ሰለሞን ኃይለማርያምን፣ ደግሞ አዲስ አበባ ደግሞ ፖስተሮቹን እንደዚህ በእኔ ፎቶዎች ያሳመረልኝ ኢሳያስ አድቨርታይዚንግን፣ ዘላለም ኩራባቸውን ወንድሜ በጣም ነው የማመሰግናቸው። እግዚአብሔር ያክብርልኝ። ኪነት ኢንተርቴንመንት፣ እህቴ፣ የኢትዮጵያን ሕዝብ ሁላችሁንም የረሳው ካለ በጣም ይቅርታ። አባይ ስቱዲዮ ነው ክሊፔን የሰራው፣ አትላንታ ነው የሰራሁት።
ሁለት ቪዲዮዎች ነው የሰራሽው?
ሁለት ቪዲዮዎች ነው የሰራሁት።
ለየትኞቹ ዘፈኖች ነው የሰራሽው?
ተናገር የሚለው እና ከደመናው የሚለው ስራ ላይ ነው የሰራሁት። በጣም ብዙ ወጪ አውጥቼበታለሁ። Energy ው international more ለማድረግ በክሊፑ ሞክሬያለሁ። ሰው ሀገር ሂደህ የሰው ሀገር ሰውን ማዘዝ መቻል ራሱ እንደ ኢትዮጵያ በጣም proud ልናደርገው ይገባል። ዘፈናችንን በጣም ነው የወደዱት። በጣም ስለኛም በጣም ብዙ ነው ያስተዋወቅኳቸው። በጣም ትልቅ የሆነ The Housewife የሚባል reality show ታውቀዋለህ? አንደኛውን የቀረጽነው እነሱ ጋር ነው እና በጣም በሰዓት ነው የተከፈለው። ለምሳሌ
ማለት እነሱ የሚሰሩበት ቪላዎቹ ላይ ምናምን እነዚህ ሀብታሞቹ ሴቶች የሚሰሩበት ማለት ነው።
እንደሱ ሳይሆን በጣም ትልቅ ስቱዲዮ ነው። ተከፋፍሎ ተከፋፍሎ ነው እና ለእኛ የራሳችንን መርጠን ሰርተናል። እያንዳንዱን በሰዓት ነው የምትከፍለው። በተለይ ደግሞ ለምሳሌ ከዳመናው detail አልነግርም። ለምሳሌ ፈረስ ተጠቅመናልና ብዙ ፈረሶች ነው የገቡበት። እያንዳንዳቸው በዶላር በሰዓት ነበር ስከፍል የነበረው እና እሱን manage ማድረግ እኔ ነው direct ያደረኩት፣ ራሴ ነው direct ያደረኩት። Art designing ኡን everything በቃ እዛ ላይ የነበሩትን ከ color ምርጫ፣ costume፣ የልብስ አልባሳት፣ color፣ everything ራሴ ነው የሰራሁት እና ያንን ሁሉ ነገር በጣም ከባድ ነበረ። በዚህ ቤኪ አባይ ስቱዲዮ አግዞኛል። ቤኪንም አመሰግናለሁ።
እዚህ አብሮ ከአልበሙ ጋር እኩል ነው የሚወጡት ቪዲዮቹ?
አይ፣ እንደዛ አስበን ነበረ፣ ግን አሁን ላይ ያሰብነው ያው በሳምንት እያየን እንለቃቸዋለን።
በጣም አሪፍ። በጣም ነው የምናመሰግነው ቬሮኒካ። መጠሪያዬ አዲስ አልበም በጉጉት የምንጠብቀው ነው። አሪፍ እንደሚሆን እርግጠኞች ነን። ስለመጣሽ፣ ስላወራን፣ ብዙ ነገር ስለነገርሽን፣ አንዳንድ ሚስጥሮችም በጣም እናመሰግናለን።
የትም ያላወሯቸው ነው።
ያልነገርሽንም ነገሮች አሉ። ወደፊት ደግሞ እነሱን ደግሞ ትነግሪን ይሆናል በሚል ተስፋ ለአሁኑ እናመሰግናለን። በጣም እናመሰግናለን። ኢትዮፒካ ሊንክ ነው ስታደምጡ የቆያችሁት።